አንድ ዋና ሀሳብ ባለፈው ተነጋገርን። አብ ያልተከለው ነገር ሁሉ ምን ይሁን? ይነቀላል። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ላይ አንድ የሚገርም ቃል አለ። ምን ብሎ ይናገራል? በሰነፍ ገበሬ እርሻ አጠገብ አለፍኩኝ ይላል፣ አረምም ሞልቶበት ነበር ይላል። ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር እግዚአብሔር አባት ገበሬ ነው ይላል። እስኪ አሜን አሜን። እንግዲህ እግዚአብሔር ገበሬ ከሆነ መጽሐፍ ቅዱሳችን ያለውን ሀሳብ ተመልከቱ። በሰነፍ ገበሬ እርሻ አጠገብ አለፍኩ፣ አረም ሞልቶበት ነበር ይላል። እግዚአብሔር ደግሞ ገበሬ ከሆነ በእርሻው ላይ በእኔና በእናንተ ሕይወት ላይ ያልተከላቸው ነገሮች ሁሉ የተነቀሉ ይሆናሉ። እስኪ አሜን አሜን። ምክንያቱም ከማንነታችን የተነሳ ሳይሆን ከዚህ ከእውነተኛና ኃያል ከሆነው ገበሬ የተነሳ። ኢየሱስ ክርስቶስ ጌታ ነው። እስኪ እግዚአብሔር ይችላል የሚል ቃል እስኪ ድምጾቻችሁን ከፍ አድርጉና እግዚአብሔር ይችላል በሉ ዛሬ። ክብር ለኢየሱስ ይሁን። ስለዚህ የመራራ ስር ማስወገጃ የሚለውን ሀሳብ እያጠቃለልን የመጣ ነው። አንድ ጊዜ አንድ ሰው እንደዚህ ብሎ ተናገረኝ እና የሶማሊኛ እንትን ነው፣ አባባል ነው፣ እና እንዲህ ብሎ ተናገረ እና በሐመር ውስጥ፣ ሐመር ማለት ሞቅዲሾ አካባቢ ነው፣ እና ሐመር ውስጥ ግመል ቢደነብር አለ እና ገደል ውስጥ ቢገባ ከዚህ ነገር ጀርባ ኢትዮጵያዊ አለ ብለን ነው የምንጠረጥረው አለ። የእነሱ አባባል ነው፣ በሶማሊኛ ውስጥ ያለ አባባል ነው። እና የሆነ ቦታ ላይ ሶማሌ ችግር ከደረሰበት አበሻ አለ ከዚህ ነገር ጀርባ። ያላወቁት ስር የሌለውን ነገር ነው የሚነቅሉት፣ መልክ የሌለው ጦርነት ነው የሚዋጉት ማለት ነው። እኔና እናንተ ግን መልክ የሌለውን ጦርነት እንድንዋጋ እግዚአብሔር አልፈቀደም። እስኪ አሜን አሜን። መልኩን አሳይቶናል። ይሄ መልክ መራራ ስር ይባላል። እስኪ አሜን አሜን። የሆነ ነገር ሲደረግ እንዲህ የሆነችበት ምክንያት፣ እንደዚህ የሆነበት ምክንያት ከመሬት ተነስቶ እንዲህ ሆኖ ነው ብለን አንልም። አንድ የሆነ ነገር አለ። ከዚህ ነገር ጀርባ ያለው እንትና ነው፣ ከዚህ ነገር ጀርባ ያለው እንደዚህ፣ ስለዚህ እንዲህ ስለሆነ እንደዛ ስለሆነ ብለን የምንናገረው ነገር አይኖርም። አንድ መራራ ስር አለ። ያንን መራራ ስር ግን የሚነቅል ኃያል ክንድ ደግሞ በዚህ ጉባኤ ማለት እስኪ የገባው ፍራም አሜን። አብ ያልተከለው ሁሉ ምን ይሁን? ኢየሱስ ክርስቶስ ጌታ ነው። በስነ ልቦና ሳይንቲስቶች፣ በማህበራዊ የሳይንስ ጠበብቶች ተግባብተው እንደሚናገሩት አንድ ሰው በህይወቱ ስለ የሰው የስብዕና ቀረጻ ወይም psychological makeup ኡ ማለት ነው የሚፈጠረው ገና የሶስተኛ ክፍል ተማሪ እያለ፣ ገና የአራተኛ ክፍል ተማሪ እያለ፣ ይሄ በአእምሮ ውስጥ ነገ ሊሆን የሚችለው ሰውዬ ያ ትንሽ ልጅ አድጎ ማለት ነው፣ ነገ ልትሆነው የምትችለዋ ሴትዮ ያቺ ትንሽ ብላቴና አድጋ ማለት ነው፣ ያንን ሀሳብ develop የምታደርገው፣ ያንን ሀሳብ የምትጨርሰው በህይወቷ ውስጥ ገና ሶስተኛ ክፍል አራተኛ ክፍል እያሉ ነው። በእስተ እድገታቸው ላይ ያንን ሀሳብ ነው የሚያጎሉትና የሚያዳብሩት እንጂ ብዙ ሌላም ነገር አይደለም። ስለዚህ ብዙ ይሄ wired up የሚሆነው አእምሯቸው ውስጥ ያለው ስለ ነገሮች ያላቸው ምልከታ፣ ስለ ነገሮች ያላቸው አቆጣጠር ሁሉ የሚሰራው መሰረት የሚጣለው በዛ ደረጃ ነው፣ በሶስተኛ ክፍል አካባቢ ደረጃ ነው ብለው ይናገራሉ። ልክ በዛ እድሜ ላይ የሚገነቡት አንድ ነገር defense mechanism ኦቻቸውን ይገነባሉ። ማለት የመከላከያ አቅማቸውን መገንባት ይጀምራሉ። ማጥቃት ገና አልጀመሩም። ልብ አድርጉ። ማጥቃት የሚጀመረው ጡንቻ ሲወጣ ነው፣ ከፍ ከፍ ሲል። ገና በስተ እድገታቸው ግን ሶስተኛ ክፍል ተማሪዎች፣ አራተኛ ክፍል ተማሪዎች ሆነው defense mechanism ኦቻቸው የመጡበትን ዓለም ወዲያውኑ pick አድርገዋል፣ sense አድርገዋል። Rough ዓለም እንደሆነ፣ ከባድ ዓለም እንደሆነ፣ በቅንነት ነገሮች ሁሉ እንደማይቀበላቸው፣ ለመኖር ሲሉ የሚያልፉበት መንገድ ከበድበድ ያለ ነገር እንደሚያስከፍላቸው ስለሚያውቁ ወዲያውኑ እነዚህ ትንንሽ ልጆች፣ እነዚህ የምታዩቸው ብላቴናዎች በሙሉ በውስጣቸው እንትን መልበስ ይጀምራሉ። የማይታዩ ከለላዎችን ማድረግ ይጀምራሉ። Develop እያደረገ ይሄዳል። ይቺ ዓለም ከባድ ዓለም እንደሆነች ለማወቅ ብዙም ጊዜ ሳይፈጅባቸው አንድ ውሳኔ ይደርሳሉ። ስለዚህ መኖር ካለብን እነዚህን ነገሮች ሰዎች እንዳይጎዱን፣ እንዳያስቸግሩን፣ የሰፈር አራዳዎች፣ የሰፈር አስቸጋሪዎች እንዳይመቱን፣ አስተማሪ ያለ ጥፋቴ እንዳይገርፈኝ፣ ቤተሰቦቼም እንደዚህ እንዳይነገሩኝ የሆነ ነገር እያለ ብቻ በሶስተኛው ክፍል ደረጃ ላይ ያሉ ህጻናቶች ገና 10 ዓመት እንኳን ያልሞላቸው የሚገነቧቸው ነገሮች አሉ እና በስተ እድገታቸው ያንኑ ሀሳብ ነው እያሰፉና እያሳደጉ የሚሄዱት። ስለዚህ ህይወትን መቀበል፣ ህይወትን ማስታመም፣ የመጡበትን ህይወት በቃ እንደዚሁ እንደሆነ አስበው ተቻችሎ መኖር፣ ተቻችሎ መኖር፣ aggressive የሆነው ነገራቸው በውስጣቸው ኃይል ይሰራል፣ ለውጥ የሚያመጣ እግዚአብሔር ኃይል dynamism ን እንኳን በውስጣቸው ቋጥሮ ቢያመጣባቸው የመጡበትን ዓለም ወዲያው sense ከማድረጋቸው የተነሳ ከነዚህ ነገሮች ጋር ለመኖር ተቻችዬ መኖር የሚለውን ሀሳብ በውስጣቸው እየገነቡ ያድጋሉ። በጣም በሀብታም ቤት ውስጥ የተወለደ ሰው ከዚህ ነገር ተዘሎ ሊቀመጥ ይችላል ብለን እናስብ እንችላለን። በጣም ሁሉ ነገር የሞላለት፣ ችግር የሌለው ሀብታም፣ በጣም የተቀናጣ ጥሩ ኑሮ የሚኖር ሰው ካለ ከዚህ ነገር ተዘሎ ይቀመጣል። ምክንያቱም rough ነገር አያጋጥሙም ብለን ልናስብ እንችላለን። ነገር ግን እሱንም ቢሆን የሚያጋጥሙት ነገሮች አሉ። በሀብታም ቤት እንኳን ቢወለድ አንዳንድ ጊዜ በትምህርት challenging የሆነ ነገር ሊያጋጥመው ይችላል። መውደቅ የሚባል ነገር ይመጣል። ፈተናው ከብዶበት የሚቸገር ሕፃን አለ። ስለዚህ rejection ን ወዲያው feel ያደርጋል። ጥሩ ውጤት ካለማምጣቱ የተነሳ ቤተሰቦቻቸው የሚያሳዩትን ፊት ማለት ነው። ይሄም ብቻ አይደለም። በጣም የሚወዳትን ልጅ እንኳን እንደ ወድሻለሁ ብሎ ለመናገር አቅም ወይም ደግሞ አልወድህም ብላ ብትለው rejection ኑን በልብ ውስጥ የሚገረፍበት ነገር እሱን ሁሉ ይዞ ነው የሚያድገው። ይሄም ብቻ አይደለም። በጣም እንደው ሌሎች ተማሪዎች ተዋጥቶላቸው ጎበዝ አትሌቶች ሲሆኑ፣ ጎበዝ ተጫዋቾች በከተማው ስማቸው የሚገን ሆኖ ሲታዩ የእነሱ የሀብት ብዛት ያን ነገር እንኳን ሳይገዛላቸው ሲቀር rejection ኑ ወደ ሀብታም ቤት ሰተት ብሎ ይገባና በሀብታም ቤት እየቆዘሙ የሚያድጉ ልጆች ይኖራል። ወደ ድሃው ቤት ደግሞ ስትሄዱ ድህነትን ያለ ምርጫቸው የተቀበሉ፣ ያን የድህነት አስቀያሚ ገፈት እየተጋፈጡት ያደጉ ልጆች ደግሞ ከዚህ ነገር መውጫው መንገድ ኃይለኛ ስራ ነው ብሎ በጣም ሌት ተቀን tirelessly እየሰሩ ኑሮም ቀና ምንም ሳይገፋላቸው ሲቀር ነው። ገና በልጅነታቸው ይቺ ዓለም ከባድ ዓለም ናት የሚል ሀሳብ ላይ ደርሰው፣ ድምዳሜ ላይ ደርሰው በውስጣቸው የሚለብሱት አደገኛ ግድግዳ አለ። ሰዎች የማይገቡበት እነሱም የማይወጡበት invisible የሆኑ ግድግዳዎች አሉ። እነዚህን ትምህርቶች በክፍል ውስጥ አንማራቸውም። ቤተሰቦቻችንም አያስተምሩንም። አንዳንድ ጊዜ ቤተክርስቲያንም ውስጥ ሆነን ስንማር በቤተክርስቲያንም ትምህርቶች እንኳን አንዳንድ ዘላለማዊ ሕይወት ነው የምንማረው ምናምን ነው የምንማረው እንጂ ወደ እነዚህ ሀሳቦች እንኳን አንመጣም። አንዳንዴ by the way ይህን ትምህርት ሳስብ ስለ አንድ ነገር አስባለሁ። በተለይ ስለ በፈረንጁ ዓለም ያለው ቤተክርስቲያን አስተምሮትና በእኛ ዓለም ስላለው የቤተክርስቲያን አስተምሮት እና በፈረንጁ ዓለም ያለውን የቤተክርስቲያን አስተምሮት በንጽጽር እያየሁ አንድ ነገር አስተዋልኩኝ። በጣም አስተውዬ እየተናገርኩ እና እንደዚህ ሆነ። በፈረንጁ ዓለም ትልቁ ቴክኖሎጂ የፈጠረላቸው፣ ያደጉበት፣ የደረሱበት የቴክኖሎጂ ደረጃ የፈቀደላቸው ነገር ስላለ እነዚህ ሰዎች ዛሬ በእያንዳንዳቸው ቤት የራስ ህመም ማስታገሻ፣ የቁስል እንትን መጥረጊያ ወይም ማሸጊያ ምናምን አይጠፋም በየቤቱ። እኛም ተርፎን ገዝተናል። አንዳንድ አለ ሱቅ ምናምን ትንሽ ነገር አለ። ራስ ምታት ሲያመን ሮጠን አንሄድም፣ አለ በየቤቶቻችን ያስቀመጥናቸው ነገሮች። ስለዚህ ይሄ የፈረንጁ ዓለም፣ የሰለጠነው ዓለም ምን አይነት ኑሮ ነው የሚኖረው ብዬ ስላችሁ ለማናቸውም ለህይወታቸው ተግዳሮት የተሰራ ስልጣኔው የፈቀደውና በእጆቻቸው ላይ የገባ ማከሚያና ማስወገጃ ዘዴ አላቸው። ስለዚህ ስለ እምነት ብዙ ብትናገሩ አይገባቸውም። ምክንያቱም ከተማረ ሰው ካደረገ ሰው ምንም ችግር የለውም። ስለዚህ ለእነሱ ቴክኖሎጂው ራሱ እምነታቸው ቴክኖሎጂ፣ ከዛ ወዲያ ሌላ ነገር የለም። ስለዚህ የዚህ ሀገር ጌታ እግዚአብሔር አምላክ ሲረዳቸው የዚህን ሀገር አገልጋዮች መንፈሳቸውን አነቃና ምን ማስተማር ጀመሩ? በዚህ ሀገር ላይ ስለ እምነት ማስተማር ጀመሩ። Faith የሚለው ትምህርት መጣ። ሰው እምነት እንደሚያስፈልገው፣ ያለ እምነት እግዚአብሔር ማስደሰት እንደማይቻል የሚለው ትምህርት የዚህን ዓለም ህብረተሰብ አእምሯቸውን፣ ልባቸውን፣ መንፈሳቸውን ወደ እግዚአብሔር ነገር እንዲያዘነብላቸው አደረገ። ወደ እኔና ወደ እናንተ ሀገር ስንሄድ፣ ወደ ተወለድንበት ሀገር ስንሄድ ደግሞ ሰው ለመኖር ራሱ እምነት ተአምኖ ነው የሚኖረው ራሱ። ስለዚህ መድኃኒቱም የማያስፈልግ ምንም የለም። በቃ እምነት፣ ጌታ ያድነኛል፣ አማኝም ሆነ አላማኝ ያምናል። ስለዚህ ስለ እምነት ማስተማር አስፈላጊ አይደለም እያልኳችሁ ሳይሆን እምነት is given። በእኛ community መካከል እምነት በደንብ የታወቀ ነገር፣ misguided የሆነ እምነት ነው እንጂ ትንሽ የተበለሻሸ ነገር ነው ያለው እንጂ ይህንን እምነት አለው ሰው። ችግራችን ታዲያ ምንድን ነው? በእኛ society መካከል መማር ያለብን ነገር ምንድን ነው ሲባል የእምነቱ ነገር ሳይሆን እምነቱን እንዳይሰራ ያደረገው መራራ ስር ነው። እስኪ የገባው ፍራም አሜን። እምነት አይደለም ችግሩ። እምነት ምንም እንደ በጣም የሚያስገርም ነገር የሆነ ገጠር ሄዳችሁ እኮ አንድ ለማኝ እኮ ገንዘብ ሰጣችሁት የሚለው ነገር አለ። አምላኩን ነው የሚያመሰግነው። እግዚአብሔር ሰጠኝ ነው የሚለው እንጂ አንተ ሰጠኝ አይ በእግራችን ስር የተደፋ ለማኝ የለም። ገንዘብ ሰጥተው እግዚአብሔር ይባርክህ ነው የሚለው። እግዚአብሔርን አመሰግናለሁ ነው። ነገሩ ከእግዚአብሔር ጋር የተያያዘ ነው። እምነት እንዳለው የሚያውቅ ህዝብ ነው። ስለዚህ ይቺ የተጣመመችዋን ትንሽ እምነት እንደ እግዚአብሔር የሆነውን እምነት ማድረግ ይጠበቅብናል እንጂ ትልቁ ስራችን ግን ይህንን እምነት እንዴት አድርገን ነው ወደ ተለየ ነገር ማምጣት የሚችለው ሲባል እምነታችን ያልሰራባቸውን መራራ ስሮች መንቀል ላይ እኛ መስራት አለብን። እስኪ አሜን አሜን። ስለዚህ ነው አሁንም እየተናገርኩ ያለሁት አብ ያልተከለው ነገር ሁሉ ይነቀል። እስኪ እጆቻችሁን ቀኝ እጃችሁን አንሱና ዛሬ አብ ያልተከለው ሁሉ ይነቀል በሉ ዛሬ። ክብር ለኢየሱስ ይሁን።
ስለዚህ ይህች ዓለም ጥሩ አይደለም አይደለም፣ ሁኔታዎች የሚመቻቹ አይደለም ብሎ ሲያስብ አንድ ብላቴና ወዲያውኑ የበስተ የ teenager life ኡን ሳይጀምር፣ 13s ምናምን 14 ምናምን ብሎ ሳይገባ በብዙ ጭንብል ነው የሚገባው። ብዙ ማስኮችን ደራርቦ ነው የሚገባው። ማንም እንዳይነካው፣ ማንም እንዳይጎዳው፣ በቃ rough የሆነ አስተዳደግ ነው ያለው። ስናየው በጣም አሪፍ ነው፣ sweet ነው፣ ግን somehow የተደረበበት ነገር አለ። በውስጡ ተጎድቶ ያደገበት ከሰፈር ጉዳት፣ ከአካባቢ ጉዳት፣ ከቤተሰብ ጉዳት፣ ከተለያየ ነገር ጉዳት ራሱን ሊጠብቅ ራሱን ገንብቶ ያደገበት ነገር አለ። አድጎ እኛ ገና ይሄ ብላቴና wow ብለን ገና አፋችንን ከፍተን ሳናደናንቀው የሆኑ መራራ ነገሮች መታየት ይጀምራሉ። አስፈሪ አስፈሪ ነገሮች መታየት ይጀምራሉ። Those are the things፣ እነዚህ ነገሮች ናቸው ዛሬ በእግዚአብሔር ጥበብ መነቀል ያለባቸው። እስኪ የምታምኑ ፍራማ ገና ወደ ዓለም ከወጣ ወይም ሲወጣ ይሄ ብላቴና ያንን ማንነት ይዞ ነው የሚወጣው። እቺ ዓለም rough ዓለም ስለሆነች ብሎ face ሊያደርጋት ነው የሚወጣው። ጦርነትን ይጀምራል። ስለዚህ መኖር ማለት ለእኔ በውጊያ ነው፣ ለእኔ ማንም የሚያስብ የለም፣ ለእኔ ማንም care የሚያደርግ የለም ብሎ ሲያስብ ትንሹ እነዛ ትናንሽ እጆች fist ቡጢ መጨበጥ ይጀምራሉ። ትንሾቹ ጥርሶች መንቀጫቀጭ ይጀምራሉ። አእምሮን በአንድ ነገር ላይ sharp ማድረግ ይጀምራል። ውስጡ ከአንዳንድ ነገር ጋር ተያይዞ በቃ በዚህ ዓለም ላይ ሌላውን ነገር ሁሉ ተቋቁሞ የሚኖርበት defense mechanism ኦችን በውስጡ እየገነባ ማደግ ይጀምራል። አስቸጋሪው ነገር ከዚህ ጦርነት ማግስት፣ ይህን life ከተጀመረ ማግስት፣ ከዚህ ጦርነት ማግስት በኋላ የደረሱብንን ተስፋ መቁረጦች፣ ኪሳራዎች፣ የውስጥ ስብራቶች፣ የአደባባይ ሽንፈቶች፣ ቅሌቶቻችንን፣ ውርደቶቻችንን በዛ ጦርነት ውስጥ አልፈን የተጎዳንባቸውን፣ ያለቀስንባቸውን፣ የደማንባቸውን ቁስሎቻችንን ይዘን ስንሄድ ነው ራሳችንን የምናገኘው። ከዚህ ችግር ጋር ተቻችሎ መኖር፣ ከዚህ ህመሞቻችን ጋር the broken I am፣ የተሰበረው ስብዕናዬ ይዤ አብሬ ማደግ መጀመር ይሆናል። ይህንን አዲስ ማንነት ነው እንግዲህ ይህንን አዲስ የተሰበረውን ጉዳት ስብራት ውስጥ ያለፈውን ማንነት ማንነት አድርገን ተቀብለናል። ማንነታችን ያ ትናንትና ገና ሲወለድ ጎረቤት ሁሉ ተሰብስቦ ዳቦ ማነው ገንፎ እየተበላ እንኳን ደስ ያለሽ እንኳን ደስ ያለ ተብሎ እልል የተባለበት፣ የተቦረቀበት፣ ደስ የተባለበት ሳይሆን ከዓለም ጋር መተን ተጋፍጠን develop ያደረግናቸው መራራ ነገሮች የፈጠሩት አዲስ ማንነት፣ ግንባሩ የማይፈታ፣ ደስታ የራቀው ስብዕና አያውቀውም ለምን እንደሆነ። We know, we do know። አንዳንድ ነገሮች ላይ ለሰው መናገር መልካም ነገር እንደሆነ እናውቃለን። ልባችን የሚያምነዋል። ነገሩ ከልባችን ወጥቶ አፋችን ጋር ሲደርስ ግን የሆነ ነገር በመካከል ላይ ያበላሸዋል። መረር ያለ ነገር how we project ደስታችንን የምንገልጥባቸው ነገሮች፣ ምስጋናዎቻችንን የምንገልጥባቸው ነገሮች እንኳን በልባችን ያሰብነውና በአፋችን የምናገረው ነገር መካከል ገብቶ እንኳን ጥንዝዝ የሚል ፊት፣ የሆነ ነገር የሚያሳይ ፊት ሆኖብን ነው ያደግነው። ስለዚህ እነዚህን ነገሮች ነው እግዚአብሔር አምላክ በእነዚህ ቀናቶች ላይ ጌታ እንደረዳን ይህንን መራራ ስር ለመንቀል የእግዚአብሔር ቃል አስተምሮት በዚህ ጉባኤ ላይ እየተነጣጠረ ያለ። ስለዚህም አሁንም እናገራለሁ፣ አብ ያልተከለው ነገር ሁሉ ይነቀል። እስኪ የገባው ፍራም አሜን። አብ ያልተከለው ነገር ሁሉ ምን ይሁን? ይነቀል። እግዚአብሔር አምላክ የተባረከ ይሁን። ይሄ በብዙ ልብስ እንዲህ ተሸፋፍኖ ያደገው ኢንፌክሽን ልበለው እንግዲህ በሕክምና ቋንቋ ኢንፌክሽን ነው የሚባለው አይደል? የተወሰነ የሰውነት ክፍል ሲበላሽ ኢንፌክሽን ይፈጥራል። የዓመታትን ሲያስቆጥር ኢንፌክሽኖች ናቸው። እና ይሄ ኢንፌክሽን ደግሞ በደም ዝውውር ምክንያት ወደ ተለያየ የሰውነት አካል ይገባና ሰውነትን ሁሉ ወሮ ሲያበቃ ለሞት የሚዳርግ ነገር ይሆናል። ኢንፌክሽን ነው። አንድ ቦታ ላይ treat ካልተደረገ then it will መሞቻችን ነው። እኛን መጉዳቱ ብቻም አይደለም። ልብ አድርጎ አሁን እዚህ ሀሳብ ላይ እኛን መጉዳቱን ብቻም ሳይሆን አሁንም ካልታከምነው ለሚቀጥለውም generation የምናወርሰው መልካም ነገር ሳይሆን ይሄንኑ ኢንፌክሽን በሽታ ነው የምናወርሰው። ስለዚህ ዛሬ የሚቀጥለው ትውልድ አሁን እንደጸለይንላቸው በኃያል እጅ እንዳስቀመጥናቸው የኔና እናንተም በእኔው ላይ ተቀብሮ በእኛው ላይ ተቀብሮ ለሚቀጥለው generation የማያልፍ የእግዚአብሔር በረከት በእኛ ላይ ይለቀቅ። አብ ያልተከለው ነገር ሁሉ ይነቀል ከዚህ ጉባኤ መካከል። እስኪ አሜን አሜን። ስለዚህ ይህን ሀሳብ ከተነጋገርኩኝ በኋላ ይህን የመራራ ስር ማስወገጃ ምንድን ነው፣ እንዴት ነው የሚወገደው የሚለውን አንድ ሀሳብ ነው የምናገረው ዛሬ። ይህንን የመራራ ስር የምናስወግደው ሌላ ምንም ቴክኒክ የለም፣ ምንም ዘዴ የለም። የእግዚአብሔር ፍቅር መገለጥ በእኛ ላይ ይምጣ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና የማን ፍቅር መገለጥ ነው ያልኳችሁ? የእግዚአብሔር የፍቅሩ መገለጥ በእኛ ላይ ይመጣ። How loving God is! አእምሮ ከማወቅ ልብም ጠልቆ ከመረዳት የሚያልፍ የእግዚአብሔር ታላቅ ፍቅር። ጳውሎስ እሱ ነው አባትነት በሚሰየምበት በእግዚአብሔር ዙፋን ፊት እኔን እንበረከካለሁ። ለምን ቢባል ሐዋርያው ጳውሎስ ሁለት ጸሎቶችን ነው የጸለየው። በኤፌሶን መጽሐፍ ላይ ሄዳችሁ ስትመለከቱ ምዕራፍ 1 ምዕራፍ 3 ላይ ነው። ሁለት ጸሎት ነው የጸለየው። የመጀመሪያው ጸሎት የልቦናችን አይኖች እንዲከፈት ነው።
የመጥራቱን ተስፋ እንድናይ፣ የክብሩን የርስት ባለጠግነት እንድናይ፣ ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ እንዳለ እንድታዩ የልቦናችን አይኖች ይከፈቱ ብሎ ጸለየ። እስኪ የምታምኑ ወፍራም አሜን። እግዚአብሔር አሁንም የልቦናችን አይኖች ይክፈተው። ይሄ የልቦናችን አይኖች ከተከፈተ በኋላ ደግሞ ምዕራፍ 3 ላይ ሄድና ኃይለኛውን ሌላ ደግሞ ሁለተኛ ጸሎት ጸልያል። ሁለተኛው ጸሎት ሲጸልይ ደግሞ ምንድን ነው የሚለው? አሁንም አለ። አሁን ደግሞ ቀየረ። ቅድም ቆሞ ነበር የሚናገረው ወይም የሆነ ቦታ ሆኖ ነበር የሚናገረው። አሁን ግን ዋናውን ነገር ልናገር ነው አለ። This time ግን የምናገረው ቆሜ ከመድረክም አይደለም፣ ተንበርክኬ አባትነት በሚሰኝበት ዙፋን ፊት አለ። ይህም የምንበረከክበት ጉዳይ ግን አንድ ጉዳይ ነው። ከፍታውና ጥልቀቱ ከመረዳትና ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ታውቁ ዘንድ። እስኪ የገባው ወፍራም አሜን። The depth፣ ይህ ጥልቀት ያለው የእግዚአብሔርን ፍቅር። የተወደደ ሰው፣ እውነተኛ ፍቅር ያለበት ሰው እኮ ፍቅር contagious ነው፣ by its very nature ተላላፊ ነው። እስኪ አሜን አሜን። እውነተኛ መወደድ፣ እውነተኛ አፍቃሪነት፣ እውነተኛ ከእግዚአብሔር ጋር ያለንን ፍቅር እኮ የፍቅርን ጨዋታ የፍቅርን ሀሳብ ስናደርግ ከነገሮቻችን፣ ከህማሞቻችን፣ ከጉዳቶቻችን በላይ ሊያወጣን የሚችል እግዚአብሔር ጸጋና ኃይል የእግዚአብሔር ፍቅር። ስለዚህ ጳውሎስ ሲናገር ምንድን ነው ያለው? እኔ ሌላ ምንም ቴክኒክ የለኝም፣ ሌላ ምንም ነገር የለም። አንድ ነገር ግን እናገራለሁ፣ አባትነት በሚሰይምበት በእግዚአብሔር ዙፋን ፊት በዚህ ምክንያት እንበረከካለሁ። ከፍታውና ጥልቀቱ ከመታወቅ የሚያልፍ የእግዚአብሔር ፍቅር በእናንተ። እስኪ የምታምኑ ወፍራም አሜን። የማን ፍቅር አለ? የእግዚአብሔር ፍቅር አለ። ስለዚህ ይሄንን መራራ ስር ነቃቅሎ የሚያወጣ፣ ይሄን የ generation curse የትውልድን መርገም ነቃቅሎ የሚያወጣ ሌላ ምንም ቴክኒክ የለም። አንድና አንድ ዘዴ የእግዚአብሔር ፍቅር በልባችሁ ላይ ይፍሰስ። መንፈሱን በፍቅሩ ፍቅሩን በመንፈሱ በልባችሁ ውስጥ አፈሰሰው። ሮሜ ምዕራፍ 5 ቁጥር 4። በመንፈስ የፈሰሰ ፍቅር አለ ማለት ያንተ ያልሆነ ፍቅር፣ የኔ ያልሆነ ፍቅር። የኔና የኛ የምንለው ነገርማ መራርነቱ ነው። የኔና የኛ የሆነው ነገርማ ግንባሮቻችንን ከስክሰን ያደግንበት፣ እነዛን ጥቃቶችና ጉዳቶች አንቀበልም ብለን ያለበት ያ ነገር ነው የኛው ነገር። እግዚአብሔርን ስንቀበል ግን የተቀበልነው ፍልስፍና አይመስለኝም። እግዚአብሔርን ስንቀበለው የተቀበልነው የሆነ የኑሮ ዘዴና ጥበብ አይመስለኝም። የተቀበልነው ፍቅር ነው። እስኪ አሜን አሜን። It's the love of God። ኧረ ኢየሱስ ክርስቶስ ጌታ። እስኪ ፍቅርን ተቀብያለሁ ብሎ እባካችሁ። ኧረ ኢየሱስ ክርስቶስ ጌታ። እኔ በጣም የሚገርመኝ ነገር እግዚአብሔር ከፈጠራቸው ነገሮች ሁሉ በጣም ነፃ ነገሮቹ የማይቻሉ ቢገዛ የማይቻል ነገር ሁሉ ነፃ ነው። አሁን አየር ብለን አሁን የምንተነፍሰው አየር ቆጣሪ አፍንጫችን ላይ ቢተከል፣ አፋችን ላይ ቢተከል ማለት ነው፣ ምን ያህል ብር እንግዲህ ኪሳራ bankruptcy ነበር ዓለም ሁሉ ማንም የሚከፍለው። በየተነፈስክ በተኛበት ቁጥር እንኳን አንተ ተኝተሃል፣ ግን ቆጣሪ ይቆጥራል። ምንም የትኛው በምን ሂሳብ ነው የሚከፈለው? እኔ አሁን እዚህ ሀገር ከመጣን በኋላ እና ኢትዮጵያም ውስጥ አሁን ተጀምሯል። እንግዲህ ያው ምሳሌውን ትንሽ outdated ያደርገዋል። ጊዜን የጠበቀ ምሳሌ ላይሆን ይችላል። ግን ውሃ የሚባል ነገር ሀገር ቤት ድሮ ተቀድቶ ነው የሚወጣው ከወንዝ። አሁን ግን በጠርሙስ 75 ብር ምናምን ትሸጣለች። እሷም ቅናሽ ናት። ከሌላው መጠጥ አንጻር ሲታይ ርካሽ ነው። ሰዎች ናቸው አምጥቶ አይ አዘጋጀንልህ፣ አክምልህ፣ አጣራልህ፣ አቃጥልልህ ምናምን የለውም ነገሩ ቢል ስላሉ ነው እንጂ ሚሲሲፒም እኮ ውሃ ነው። እስኪ አሜን አሜን። በጣም ጠቃሚ ናቸው የሚባሉ ነገሮች ሁሉ በዓለም ላይ ነፃ። ፀሐይ፣ የፀሐይ ብርሃን፣ ዛሬ የፀሐይ ብርሃን በጣም ጥበበኞቹ ሳይንቲስቶቹ ተጠበው በጥበባቸው ነው በእውቀት ይህችን የፀሐይ ብርሃን ለእኔና ለእናንተ እኮ በነፃ አምላካችን የሰጠንን እኮ ነው። Solar energy ብለው ሸጡልናል። ደግሞ ከፈለጉ የሆነ ነገር ፓነል ምናምን ሰርተው እዛ ላይ በዚህ የሚሰራ ይሄን ምን ፀሐይን እኮ እግዚአብሔር ነው የሰጠው። ዋናውን energy እኮ የለቀቁ እግዚአብሔር ጠልፎ ቤቱ ስላስገቡልን ብቻ ገንዘብ ያስከፍሏል። ብዙ ነገር እግዚአብሔር አምላክ በጣም ለሕይወት አስፈላጊና ወሳኝ የሆኑትን ነገሮች ነፃ አድርጎ ሰጠን። ፍቅርንም እግዚአብሔር አምላክ የምትችለው አይደለም ማለት የምትከፍለው አይደለም ማለት። ኧረ እባካችሁ እስኪ አሜን አሜን። ይህ ካናት መክፈል የማትችለው ነገር የፍቅር ዕዳ፣ ያንን ደግሞ አንድያ ልጁን በመላክ በመስቀል ላይ ስላንተ ገለጠ። ሰው ራሱን አሳልፎ ከመስጠት ይልቅ ከዚህ በላይ ፍቅር የለም። There is no love። ስለዚህ ይሄን መራራ ስር እንዴት ነው የምናስወግደው? ይሄን ያደግንበትን ይሄን amazing ነው። በጣም የሚያስገርም አንድ ጊዜ ጌታ ወደ አንድ ቦታ ላይ ሲሄድ አንድ ሰው ሰሎ ተኝቷል። እግሩ ሰሏል፣ መረዳት አይችልም። ግን ከቤቱ ተነስቶ መጥቷል እኮ እዛው መፈወሻ አካባቢ ነው ያለው፣ የሰላም ደጅ አካባቢ ተኝቶ የነበረውን ሰው እና ሲያናግረው ጌታ የሚገርም ነገር ነው። መጽሐፍ ቅዱሳችን ሲናገር በሐዋርያ ሥራ ምዕራፍ 3 ላይ፣ በዮሐንስ ወንጌል ምዕራፍ 4 እና 5 ላይ ይህን ታግኝታላችሁ። ሄዶ ሲናገር መጽሐፍ ቅዱስ የሚያስገርም ነገር ነው ያለው። ለምን ያህል ጊዜ ሰላላ እንደሆነ ሲናገር የእግዚአብሔር ቃል ለስንት ዓመት ነው የሚለው? ለ38 ዓመት rooted የሆነ በቃ paralyzed ሆኖ ሰውነቱ ጠቅላላ ሊታዘዝለት እንዳይችል ሆኖ የተቀመጠበት ኑሮ።
የዚህ ልጅ ያን ያህል አሁን የኔና የእናንተ ግን ስናስብ as a nation, as አገር እንደ ህዝብ ስናስብ ከዛም የበለጠ ጥልቀት ያለው ከአባቶቻችን የነገሩን፣ አያቶቻችን ለአባቶቻችን የነገሯቸው ነገር ሲወርድ ሲዋረድ የመጣ አንዳንድ ሀሳብ ካለ የ38 እና የ40 ዓመት ታሪክ ብቻ አይደለም። ከዛም የከፋ ነገር አለ። ይህንን ግን ሊነቅል የሚችል የትኛውም የፖለቲካ system በዓለም ላይ establish መሆን አይችልም። ይህን ሊነቅል የሚችል የትኛውም ጠንካራ የ orator ኦች፣ ተናጋሪዎች በምድር ላይ ቆመው ቢናገሩ የሰውን ልብ ያሞቁት እንጂ የሰውን ልብ አይነኩትም። የሰውን ልብ ግን የውስጠኛውን ህመም ሊነቅልና ሊፈውስ የሚችል አንድ ዘዴ ቢኖር የልጁ የኢየሱስ ክርስቶስ ፍቅር ነው። እስኪ አሜን አሜን። ይህንን ፍቅር ነው የእግዚአብሔር ቃል ሲናገር የመራራው ስር ማስወገጃ ኃይል ሆኖ በእግዚአብሔር ቃል የተነገረልን። ክብር ለኢየሱስ ይሁን። እንግዲህ ቅድም ያልኳችሁ በጣም በብዙ ችግር ውስጥ የሚያልፍ ሰው፣ በብዙ ነገር ቅድም ያልኳችሁን ይሄንን ማንነት ያለውን ሰው፣ የተለየ ልብስ ለብሶ መራራ የሆነ ነገር ኑሮ ለእኔ ከባድ ነው ብሎ የሚያስበው ብላቴና ወደ ኑሮው ዓለም ሲመጣ፣ ወደ ስራው ዓለም ሲመጣ፣ ከሰዎች ጋር interact ወደ ማድረጉ ሲመጣ አንድ ነገር አምኖ ነው የሚመጣው። የሚያምነው ምን መሰላችሁ? እንግዲህ በሰዎች ለመወደድና ከሰዎች ጋር ኑሮ ለመኖር ስራን ለመስራት ካስፈለገኝ perfect መሆን አለብኝ ይላል። በ perfection ሰዎችን ለመያዝ ጥሩ ነገር በማድረግ tirelessly በመስራት ጠዋትና ገና አለቃችን ሳይገባ punch in ሳያደርግ እኛ የመጀመሪያዎቹ ሰዎች የመጨረሻዎቹም ሰዎች ሆነን ከስራ ለመውጣት በቃ የሚያስገርም ስራ፣ የሚያስገርም ጽዳት፣ የሚያስገርም ቅልጥፍና፣ የሚያስገርም ነገር በማድረግ የሰዎችን ልብ ለመያዝ በ perfection ለማሸነፍ አእምሯችን፣ ሀሳባችን አላወቅነው እንጂ በውስጣችን ያለ አንድ ትልቅ ጥልቅ ጉዳት አለ። ያንን ጉዳት ለመሸፈን ስንፈልግ ግን perfection is our way to go ብለን የምናስበው። የሚገርመው ግን ፍጽምና ፍጽምናን በማምጣት በመታገል አይመጣም። ፍጽምና የሚመጣው ፍጹም የሆነውን ክርስቶስን በማመን ብቻ ነው። እስኪ አሜን አሜን። በእምነት ያ ፍጽምና ይመጣል። እስኪ የገባው ወፍራም አሜን። ፍጽምና እንዴት ይመጣል? ስለዚህ እንደዚህ ብያለሁ። ለፍጽምና በራስ ብርታት መጣጣር ደስታ የሌለው ኑሮ ያኖራል። ፍጹም ለመሆን ዛሬም ስታገል then I find የሆነ ነቁጥ ነገር አገኛለሁ። አንድ የሚያሰናክል ነገር አገኛለሁ። የማያራምድ ነገር አገኛለሁ። በህይወቴ ላይ የምልበትን ነገር አገኛለሁ። ዛሬም በረታው ቆምኩኝ ብዬ ስል ነገ ሌላ ሰው፣ ከዚህ የተነሳ ደግሞ እንኳንስ ሌላው ሰው ሊወደኝ ራሴ መውደድ የማልችልበት መራራው ስር እንደገና ይታደሳል። ስለዚህ vicious cycle፣ ዛሬም ነገም እየዋለ እያደር እየታደሱ የሚሄዱ መራራ ስሮች በውስጣችን። ስለዚህ ፍጽምናን ለማምጣት የምንታገለው ነገር ነፃ ያወጣል። ሃይማኖተኞች ግን ያደርገናል። ሃይማኖተኛ ሰው ያደርገናል። በቃ ዛሬ ጾማለሁ፣ ዛሬ እንደዚህ ይሆናሉ፣ ከዚህ የተነሳ የሚሆንልኝ ነገር ይሆናል። ዛሬ ተጋለሁ፣ ከዚህ የተነሳ እንደዚህ፣ ዛሬ እንደዚህ ይሆናለሁ፣ ከዚህ የተነሳ እንደዚህ፣ ጥሬ ቆረጥማለሁ፣ በቃ ኩዳዴ ጾማለሁ፣ ይሄን አደርጋለሁ፣ ከዚህ የተነሳ ይሄ ይሆንልናል ብለን የምናስብበትን አይነት መንፈሳዊ ሳይሆን ሃይማኖታዊ ሰውነት ሊሰጠን ይችላል። የፍጽምናው ረሃባችን ጥማታችን። አንዱ ነገር ግን ከዚህ ሰብሮ የሚወጣው መንገድ ፍጹም የሆነውን የእግዚአብሔር ልጅ መታመን ነው። እስኪ አሜን አሜን። ስለ አንተና ስለ አንቺ ፍጽምናን ሰርቶ ያለፈ፣ በእግዚአብሔር ሚዛን ተለክቶ ያልቀለለ፣ በእግዚአብሔር ሚዛን ተለክቶ ያላጠረ የእግዚአብሔር የፍጽምናው ልክ ኢየሱስ ክርስቶስ ነው። እስኪ አሜን አሜን። በክርስቶስ ኢየሱስ ያለውን ፍጽምና መቀመጥ። ለሃይማኖተኞች ብዙ ጊዜ በእግዚአብሔር መታመንና ማረፍ የለም፣ እረፍት የለም። ሃይማኖተኛ ሰው ከሆነ አያርፍም። Restless ነው የሚሆነው፣ እረፍት የለውም። እግዚአብሔር ሲናገር በመዝሙረ ዳዊት ምዕራፍ 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ። ሰው እግዚአብሔርን ማወቅ የሚጀምረው ማረፍ ሲጀምር ነው። መጀመሪያው እኔ አልችልም ብሎ ሲናገር ቁርጥ ያለ አንድ ጥያቄ ልጠይቃችሁ እናንተ የተጋችሁ የ Eagle Christian Worship Center ምዕመናን፣ እስኪ አሜን አሜን። አንድ አደገኛ ጥያቄ ልጠይቃችሁ። ክርስትና ቀላል ነው ከባድ ነው? እስኪ ከባድ ነው የምትሉ እጆቻችሁ አሁን በቅንነት ነው። አሁን እንደ ልጁ እንደ ሕፃን ቅድም ነው ከባድ ነው የምትሉ ጌታ ይባርካችሁ። ቀላል ነው የምትሉ ማዕከል ላይ ያላችሁ ምንድን ናችሁ? ኢየሱስ ጌታ ነው። ይኸው ክርስትና ባለማውጣት ጥሩ ነው፣ ግድ የለም፣ ምንም ችግር የለም። እኔ ራሴ እንትን እለዋለሁ። ከባድም አይደለም። ቁርጡን ነው የምናገረው። እዚህ ጋር ዞሬ ደግሞ ቀላልም አይደለም። ታዲያ ክርስትና ምንድን ነው? አጭር ቃል አይቻልም። እርፍ። አይቻልም። ወደ ኋላ እንመጣበታለን። አይቻልም። ኢየሱስ ክርስቶስ ወደ ምድር ሲመጣ አንድን ነገር ነው ያደረገው። በማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ሲባል ሰምታችኋል፣ እናንተ ግን እንደዚህ አድርጓል። ወንድሙን እድፋም ብሎ ጨርቃም ብሎ የሰደበ ምን ይገባዋል? የገሃነመ እሳት ሞት ይገባዋል። ያየ አመነዘረ። ባለፈው ግን እንደዚህ አልነበረም። ባለፈው ያመነዘረ እሱ ነው ቅጣት የሚገባው። አሁን ግን እየተመኘ ያየ ይላል። ስለዚህ የህጉ ነገር ወረደ ወረደና ከድርጊት ወጣና ወደ ሀሳቡ ክፍል ገባ። አሁን ከዚህ ከሀሳብ ጉዳት ማንኛችንን ነፃ ምንሆነው? የትኛው ሰው ከመመኘት ነፃ ነው? የትኛው ሰው በአእምሮ ልቡን ጥርሱን ነክሶ ያቺ ሴት ያ ሰው እንትን ከማለት ነፃ ነው? የትኛው ሰው እንደ ከቂም ነገር ነፃ ነው? ስለዚህ ክርስትና ማለት በዚህ ሀሳብ በዚህ በክርስቶስ አተናተን የሚቻል አይደለም። ተስፋ ቁረጥ። አጭር ቃል። ስለዚህ ክርስቶስ ምን አለ? ለሰው የማይቻል ለእግዚአብሔር ይቻላል። ኧረ እየገባው እስኪ ወፍራም አሜን። ለሰው የማይቻል ለማን ይቻላል አለ? እናንተ የደከማችሁ ወደ እኔ ኑ አለ። አይቻልም ያላችሁ ብቻ። ይቻላል ካልክ ትንሽ ማይል ቀጥልና ትንሽ ስትደካከም አለ፣ ግድ የለም ይመጣል። ምንም ችግር የለውም፣ ቀጥሉ። ጌታ እኮ በጣም የሚገርም አምላክ ነው። በሰው ፈቃድ ላይ የሚገዛ ጌታ ነው። እጅ ጠምዞ ምናምን ቢያድንም ይህን ሁሉ ዓለም ያሰልፍ ነበር። እንደ እስልምናው ምናምን ጂሃድ ቢያደርግ ይሆን ነበር። ግን ጌታ ፈቀቅ አለና አጭር ቃል የፍቅር አምላክ ነው። እስኪ የገባው ወፍራም አሜን። ሲደክማችሁ ብቻ ጥሩልኝ አለ። ካወክ by the way የእግዚአብሔር ጸጋ፣ እስኪ ጸጋ በሉኝ፣ ድምጻችሁን ከፍ አድርጉ። አልሰማችሁም? እስኪ ጸጋ። በግራ ቀኝ ያለው ሰው ጸጋ ወድነዋል፣ ጸጋ ወድነሻል በሉኝ። እስኪ አሜን አሜን። ኧረ ኢየሱስ ጌታ ነው። ጳውሎስ ጌታን ካገለገለ በኋላ ጳውሎስ በጣም staunch ከሆነ በጣም ኃይለኛ background ነው የመጣው። ኃይለኛ ከሆነ የ Jew background ነው የመጣው። ቀናኢ ከሆነ background ነው የመጣው። ሃይማኖተኛ ከሆነ background ነው የመጣው። ስለዚህ ይሄ በ perfectionism የሚያምን ሰው perfect የሆነ ነገር ካላደረገ በእግዚአብሔር ተቀባይነት ያለው አይመስለውም። ስለዚህ በዛው መንፈስ ወደ ጌታ መጣና ያ ቀናኢነት ቀጠለበት። ጌታ አየውና አንድ ቀን በጣም ጸሎት ጸለየ እና የሆነ ችግር አጋጠመው፣ ህመም አጋጠመው። መጽሐፍ ቅዱሳችሁ ላይ በቆሮንቶስ ላይ ታገኙታላችሁ ማለት እና አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ ምን አደረኩኝ አለ፣ ይሄ ህመም ከኔ እንዲወገድልኝ ጸለይኩኝ። ከዛ ጌታ መጣና የሚያስገርም ነገር ተናገረ። አትጨቅጭቀኝ፣ አሁን የጸሎት ጊዜ አይደለም። ኃይሌ በድካምህ ስለሚገለጥ ጸጋዬ ይበቃሃል። እስኪ አሜን አሜን። ስለዚህ አንድ ነገር እውነት ነው። በዚህ ሀሳብ በጣም እንድትረዱት የምፈልገው በእኔና በእናንተ ህይወት ላይ ለውጥ የሚያመጣው የኔና የእናንተ ብርታት ሳይሆን በድካማችን ውስጥ የእግዚአብሔር ጸጋ ስራውን ሲሰራ ስንመለከት ብቻ ነው። እስኪ አሜን አሜን። ደካማውን ሰው የሚያቆም የእግዚአብሔር ጸጋ፣ ደካማውን ሰው ብርቱ የሚያደርግ የእግዚአብሔር ጸጋ። በዚህ መንፈስና በዚህ መረዳት የእግዚአብሔር ቃል ስታዩት whole አእምሯችንና ሀሳባችንን revolutionize ያደርገዋል፣ ይገለብጠዋል። የሃይማኖተኝነት መንፈስ የት እንደገባ ታውቃላችሁ። ስናመልከው ፕሮግራም መሪው መጥቶ ብዙ ቃል ስለተናገረ፣ ሙዚቃው ቆንጆ አድርጎ ስለተጫወተልን፣ choir ኦች ደስ የሚል ድምቅ የሚያግባባ ነገር ስለተፈጠረ ሳይሆን ስለሚገባ፣ እስኪ አሜን አሜን። ከምንም ጋር የተያዘ ሳይሆን ከማንነት ውጭ የወጣ አምልኮ ይቀጥላል። እስኪ የገባው ወፍራም አሜን። ስለዚህ ለሃይማኖተኞች በጣም አስቸጋሪው ነገር ማረፍ፣ አያርፉም። ያላረፈ ነገር ደግሞ እግዚአብሔርን አያውቀውም፣ አያመልከውም። ስለዚህ እግዚአብሔር አምላክ ምን አለ? እረፉ አለ። Relax, kick back፣ በቃ ዘርጋ በልና vacation ላይ ቆም በልና አምልከው። ይሄን አንተ እኮ ድንቅ ነህ። እስኪ አሜን አሜን። ልዩ አምላክ ነህ። ክብር ለኢየሱስ ይሁን። የትኛውም ነገር እግዚአብሔርን impress የሚያደርገው አይመስለኝም። የትኛውም ዝማሬ ሰማይና ምድርን የሚያበቃ ልቅልቅ የሚያደርግ የትኛውም ውበት፣ ችሎታ፣ ቁም ምናምን ቢኖርን እግዚአብሔርን ቺን ታህል ነቅንቅ ያደርገው። እግዚአብሔርን የሚነቀንቀው ግን በተኮላተፈ በሆነ አንደበቶቻቸው ከችግሮቻቸው ውስጥ ወጥቶ አንተ አምላክ ነህ፣ አንተ አባት ነህ የሚሉት መታመኛቸውን እግዚአብሔር ያደረጉት በእነሱ እግዚአብሔር አምላክ impress ይሆናል። ታውቃላችሁ፣ ብዙ ነገር ለመስራት እግዚአብሔርን ያምናል። ብዙ ነገር ቤት ለመስራት እግዚአብሔርን ያምናል። ቤት ገዛህ እንዴ ሲባል ጌታ ይሰጠኛል ያምናል። አያምንም? ቤት መኪና ገዛሽ፣ ጌታ ይሰጠኛል። እንደዚያውም ጌታ ይሰጠኛል። አሜሪካ ጌታ ዘራፍ ነው በጌታ። በብዙ ነገር ላይ ጌታ ማመን ቀላል ነው። When it comes to ግን ፍጽምና ላይ ፍጽም ታደርገኛለህ ብሎ ጌታን የሚያምን ሰው ብዙ የለም። ዛሬ ነገሮች ይገልበጡ። ለዕቃና ለምናምን ጌታን ካመንከው አንተንም ወደ ፍጽምና ህይወት ያስገባል። Perfection በአእምሮ ውስጥ የክርስቶስን ፍጽምና በውስጣችን ይቀርጸዋል። እስኪ አሜን አሜን። የገባው እስኪ ወፍራም አሜን። እግዚአብሔር መልካምን ነገር የሚያደርግልህ ስለ አንተ ብሎ ሳይሆን አንተ የገባበት ጌታ በክርስቶስ ከመሆን የተነሳ። በማን ከመሆን የተነሳ? እስኪ በክርስቶስ ነኝ በሉ ዛሬ። Come on፣ ድምጻችሁን ከፍ አድርጉና በክርስቶስ ነኝ በሉ። That's why መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ያለ እኔ ምንም ልታደርጉ አትችሉም። ቆርጦ ነው። ከእኔ ውጭ ምንም ነገር ማድረግ አትችልም። ምንም እዚህ ጋር ብንዘል ስፖርት ነው የሰራነው እንጂ እያመለክን አይደለም። ብንጮህ ምንም የሆነ ነገር የለም። አንድ ነገር አይሆንም።
Once you really በቃ በእግዚአብሔር ነገር ላይ መንጠላጠል፣ አንተ አባት ተስፋ አንተ ነህ። አይ ካናት የሚቀጥለውን ቀኔን አላይም። ያን ያህል የገባሁበት ነገር ካላንተ ከዚህ ነገር ሊያወጣኝ የሚችል የለም ብለህ ስታምን በእኔ ታምኗልና አስጥለዋል፣ ስሜን አውቋልና ጋር ኧረ እየገባው እስኪ ወፍራማ ነው። ስለዚህ ዛሬ አእምሯችንን ጠላት ያለፉት በህይወታችን ውስጥ የገባንባቸው የህይወት ተግዳሮቶች አንድን ነገር ነው የፈጠሩብን፣ አንድን ነገር ነው ያደረጉት። ያም ጠንካራ የሆነ በቃ ኃይለኛ የሆነ ሌሎች የማይገቡበት እኛም ወደ ሌሎች የማንሄድበትን ግርግዳ ነው። ያንን ግርግዳ ግን ዛሬ በኢየሱስ ክርስቶስ ስም እናፈርሰዋለን። በክርስቶስ ኢየሱስ የሆን የተፈጸመብንን ማንነት ይዘን ዛሬ በዚህ ቀን እነሳለን። እግዚአብሔር አምላክ የተባረከ ይሁን። ይሄን ደግሞ ሊያደርግ የሚችል ሌላ ምንም አይደለም፣ የእግዚአብሔርን ፍቅር ማወቅ። ክብር ለኢየሱስ ይሁን። ፍጹም የሆነውን የእግዚአብሔርን ፍቅር። ሐዋርያው ጳውሎስ ጥያቄ ጠይቃቸዋል ለገላትያ ሰዎች። የሚገርም ጥያቄ። ፍጽምና የሚገኘው በአንድ መንገድ ብቻ ነው። ፍጽምና የህግ ቋንቋ ነው። ስለዚህ ፍጹም ለመሆን አንድ ነው፣ ህጋዊ በሆነ መንገድ ነው ፍጽምናን የምታገኘው። ስለዚህ ጳውሎስ ይህን ጥያቄ ይጠይቃል። ገላትያ ምዕራፍ 4 ቁጥር 21 ላይ እንደዚህ ብሎ ይናገራል። እናንተ ከህግ በታች ልትኖሩ የምትወዱ ህጉን አትሰሙም? እስኪ ንገሩኝ። ከምን በታች ልትኖሩ የምትወዱ? ድምጻችሁን ከፍ አድርጉ። ከምን በታች? ይኸው ጳውሎስ እኮ በጣም የሚገርም ሰው ነው። እነዚህን ሰዎች የመጣባቸው እነሱ በሚያነግቡት ህግ ነው። እናንተ ከህግ በታች የምትኖሩ፣ እናንተ ከህግ በታች ያላችሁ ሰዎች እስኪ ንገሩኝ አላቸው። ህጉን አትሰሙም እንዴ? የእነኝህ ሰዎች መልስ ምንድን ነው? Come on፣ ድምጻችሁን ከፍ አድርጉና የእነኝህ ሰዎች መልስ ምን ይመስላችኋል? እንሰማለን። ምክንያቱም ከህግ በታች ነው የሚኖሩ ሰዎቹ። ስለዚህ ህጉን እንሰማለን፣ እንሰማለን፣ እንሰማለን። Okay፣ እንግዲያውስ ህጉን ከሰማችኋል ገላትያ ምዕራፍ 3 አውጡልኝ አላቸው። ገላትያ ምዕራፍ 3 እንደዚህ የሚል ቃል ተጽፏል። ከህግ ስራ የሆኑት ሁሉ በእርግማን በታች ናቸውና በህግ መጽሐፍ በተጻፉ ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ተጽፏልና። ስለዚህ እርፍ ብሎ አለ። ስለዚህ ህጉን ሰርቶ ወደ ፍጽምና የሚደርሰው የለም። በዚህ በህግ በኩል ፍጽምና እናገኛለን ብላችሁ የምትናገሩ ሰዎች፣ እናንተ ከህግ በታች ያላችሁ ሰዎች ሆይ ስሙ፣ የእግዚአብሔር ቃል የሚናገረው በህግ የተጻፈውን የማያደርግ እሱ ምን ይሁን? የተረገመ ይሁን ተብሎ ጽፏል። ስለዚህ ከህግ በታች መኖር ራሱ ከእርግማን በታች መኖር ነው፣ ኩናኔ ነው የሚያመጣው የሚለውን ሀሳብ የሚናገረው ለዚህ ነው። ስለዚህ በህግ ሳይሆን እኔና እናንተ መጽደቅ፣ በህግ ሳይሆን እኔና እናንተ ፍጽምና ያለው በክርስቶስ፣ ህግን ሁሉ በፈጸመው በክርስቶስ። እስኪ አሜን አሜን። ህግን ሁሉ በፈጸመው በክርስቶስ ጸድቀናል። ጌታ ይመስገን። ስለዚህ ነው ማቴዎስ ምዕራፍ 11 ላይ የእግዚአብሔር ቃል ሲናገር 28፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬንም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁም ረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነው። እስኪ አሜን አሜን። እስኪ ኢየሱስ ክርስቶስ ጌታ ነው። ነገር ኑ አለ ጌታ።
ኢየሱስ ክርስቶስ ጌታ።
Open ግን criteria ው አንድ condition፣ አንድ ነገር ብቻ፣ የደከማችሁ ብቻ። Weary out ካደረጋችሁ፣ ካታከታችሁ፣ ይህ ምንድን ነው የምትለው ነገር በውስጥ ካለ፣ እንዴት ነው እንዲህም ሆኖ አልሆነም፣ እንዲህም ተደርጎ አልሆነም፣ ምንድን ነው የምትለው ነገር ካለ፣ ካደከመ፣ አንተ የጽዮን መንገደኛ ሆይ ና ወደ እኔ። እስኪ አሜን አሜን። የሚያሳርፍ እግዚአብሔር ቅባትና ጸጋ። ኢየሱስ ክርስቶስ ጌታ። ተሞከረ፣ ተሞከረ፣ ተሞከረ። ይቺን የሱነማዊቷን ሴት ወዳታለሁ። ዛሬም በደግማት መጥፎ አይደለች። እንዲህ ብላ ተናገረች ሱነማዊቷ ሴት፣ በከንፈሮችህ መሳም ሳመኝ አለች። ወደ ጌታዋ ወደ ሰለሞን ሄደችና ምን አደረገኝ? በከንፈሮችህ መሳም ሳመኝ። ምንድን ነው ይሄ ማለት? በከንፈሮችህ መሳም እኮ የሚያስገርም የሚያስገርም አሳሳም አለ መጽሐፍ ቅዱስ። ይሁዳም ስሟል። ይሁዳ ግጥም አድርጎ ጉንጩን ነው የሳመው። ጉንጩን ስሞ ሲያበቃ ወዲያው ከሰማይ ፋክስ መጣና ውይ የሰው ልጅ በመሳም አሳልፈህ ትሰጠዋለህ? ይሄም አይነት አሳሳም አሳሳም ነው፣ ንክሻ ነው ነገሩ። እንዴት ነው እሱ? ሌላዋ ደግሞ የአልባስጥሮስ ሽታዋን ሰበረችና በእግሩ ላይ አፈሰሰችው፣ እግሩንም ትስመው በፀጉሯም ታብሰው ነበር። ይሄ ሁሉ አሳሳም አለ። የዚህ ሴትዮ ግን የተለየ ነው። ኧረ እየገባችሁ እስኪ ወፍራማ ነው። የዚህ ሴትዮ የተለየ መሆኑን በምን ታውቃላችሁ መሰላችሁ? ምን ብላ ተናገረች? እንደዚህ አለችው፣ አሁን የይሁዳውንም አይነት አልፈልግም አለች። የዛችኛዋንም ሴት እሱንም አልፈልግም አለች። አሁን ለውጥ የሚያመጣው ያንተ እኔን መሳም ነው አለች። ስለዚህ በከንፈሮችህ ሳመኝ። Approval of daddy፣ የአባት approval፣ የአባት አባታዊ ፍቅር።
ያን ነገር ነው በህይወት ላይ የምፈልገው፣ ያ ለውጥ ያመጣል ብሎ ይላል። እስኪ ገባው ፍራማሜ። ስለዚህ ጌታ እንዲህ አይነት ረሃብ ላለባቸው ሰዎች ዛሬም በሩ ክፍት ነው። ግን እንደው በእግሩ ላይ እንደደፋለሁ ምናምን ከሆነ ምንም ችግር የለውም። It's okay፣ ጥሩ ነው። አንድ point ላይ ግን ቆም ብለን "Daddy፣ አንተ አባት ነህ፣ ከአንተ ጋር ያለኝ ነገር" አባት ልክ ግንባሯን ልጁን ስሞ ወደ መኝታ እንደሚሸኛት ማለት ነው። ጠዋት እየሳማት እንደሚሸኛት፣ እንደሚቀበላት፣ በአባቱ ጭን ላይ ቁጭ ብላ እንደምትቀብጥ፣ ዮሐንስም ጌታውን ይወደው የነበረው ደቀ መዛሙር እንደተባለ ደረቱ ላይ ጠግቶ እንደሚያዳምጥ፣ ያን አይነት የፍቅር intimacy ማድረግ ስንጀምር ሃይማኖት ሳይሆን ህይወት ነው እየተመላለሰ ያለው በዛ ውስጥ። እስኪ የገባው ፍራማ አሜን። ስለዚህ እናንተ የደከማችሁ ወደ እኔ ኑ። እግዚአብሔር አምላክ የተባረከ ይሁን። እስኪ ዘመን መጥቶልኛል በሉ ዛሬ።
ዘመን መጥቶልኛል።
ሃሌሉያ። የሚያስገርማችሁ ነገር ኢየሱስ ክርስቶስ ዛሬ ያለው position፣ ዛሬ በአሁኑ ሰዓት የት ነው ያለው ጌታ? Okay፣ በመንፈስ በመካከላችን አለ ትላላችሁ። እሱን አይደለም፣ እሱን ሌላውን እስኪ አሁን ይሄ ትንቢታዊ ቃሉ ምንድን ነው የሚናገረው? በአብ ዙፋን ቀኝ ተቀምጧል። ምን ያደርጋል? ስራው ምንድን ነው? ምን ያደርጋል? እየማለ intercede እያደረገ ነው። እንዴ፣ ያንተ ፍጽምና ያበቃለት፣ ያከተመለት፣ የተዘጋ አራት ነጥብ የተዘጋ ነገር ቢሆን ምልጃ ለምን ያስፈልገዋል? በየቀኑ ምልጃ እኮ የሚያስፈልገው ገና እንዳልደረስን ወደዛ ፍጽምና የምንሄድበትን ህይወት እግዚአብሔር አምላክ በእኔና በአንተ ስለጀመረ ነው። የተጀመረ ፍጽምና። እስኪ አሜን አሜን። ከትላንትናው ዛሬ ይሻላል። ነገን የምንገባበት ግን ከዛሬ ይበልጥልናል። እስኪ አሜን አሜን። እያንዳንዷ successive stage የለውጥና የእድገት ቀን ናት። እያንዳንዱ ቀን የህይወት መታደስ ቀን ነው። እስኪ የምታምኑ ወፍራም አሜን። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
ስለዚህ መቼውንም ቢሆን በዚህ በስጋ ወራታችን በምንኖርበት ዘመን ሁሉ በእኛና በእግዚአብሔር መካከል የፍጽምና ልዩነት አለ። እግዚአብሔር በሰማይ ሰማያት እጅግ በሚደነቅ ብርሃን ይኖራል፣ ሰው ሁሉ ሊደርስበት ወደማይችል። እኔና እናንተ ግን ያለነው ዛሬ በምንድን ነው? በስጋ ወራታችን። የዕብራውያን ጸሐፊ ሲናገር፣ ኢየሱስ ክርስቶስ ስለ ስጋ ወራቱ ኑሮ ሲናገር የሚያስገርምን ነገር ይናገራል። ኢየሱስም በስጋ ወራት ከተቀበለው መከራ የተነሳ መታዘዝን ተማረ ይላል። ከተቀበለው መከራ የተነሳ በብዙ እንባና በብዙ ጩኸት የሚለውን ሀሳብ እናያለን። ስለዚህ በእግዚአብሔር አሁን ባለበት position እና በእኛ መካከል እውነቱ ምንድን ነው? በክርስቶስ ኢየሱስ ይሄ ጽድቅና ይሄ ፍጽምና ተሰጥቶናል። ነገር ግን ዛሬም ሐዋርያው ጳውሎስ እንዳለው amazing ነገር እናገራለን። ፍጹም እንደሆንኩ አላስብም፣ ነገር ግን የተያዝኩበትን ያንን ለመያዝ እዘረጋለሁ። እስኪ አሜን አሜን። ምን እንደሆንኩ አላስብም ማለት ፍጹም እንደሆንኩ አላስብም፣ የተያዝኩበትን ያንን ለመያዝ እዘረጋለሁ። እግዚአብሔር አምላክ የተባረከ ይሁን። አንደኛ ቆሮንቶስ ላይ በጣም እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
እስኪ የተያዝኩበትን ያንን ይዛለሁ። እንደገና ድምጾቻችሁን ከፍ አድርጉ። በአንደኛ ቆሮንቶስ ላይ እንደዚህ ይላል የእግዚአብሔር ቃል። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። በእግዚአብሔር የተመረጣችሁ ናችሁ። ወደ እግዚአብሔር ቤት የመምጣት ሚስጥር፣ ወደ እግዚአብሔር ቤት የመምጣቱ ሚስጥር የሆነ ሳይንሳዊ ግኝት አግኝተን የሆነ ላቦራቶሪ ገብተን አይደለም። ሞኝ ሆነን ነው። ግልጽ ያለ ቋንቋ ሞኞች ምን ይገርም፣ ጥበብ ብርቱን ያሳፍር ዘንድ እግዚአብሔር ደካማን ነገር መረጠ። ስለዚህ ያንን ማንነት፣ ያ የተጠራንበትን የህይወት ማንነት፣ እግዚአብሔር እንድናውቀው እድገት ምክንያት የሆነን የህይወት ማንነት ማወቁ፣ ወደዛ ማንነት መመለሱ። እያደግን ስንሄድ ከዛ እውነት ነው drifted የምንሆነው። እያደግን ስንሄድ ብዙ ነገሮች ያወቅን ይመስልናል፣ ብዙ ነገሮች ያወቅን ይመስልናል። ግን ከዛ ከሞኝነቱና ከቅንነቱ ነገር ነው የሚያቆየን። ስለዚህ ጌታ ቅድም እንዳልኳችሁ እንደነዚህ ህፃናት ካልሆናችሁ በስተቀር ወደ እግዚአብሔር መንግስት መግባት አይችልም። ስለዚህ ሁል ጊዜ መመለስ የኔ ጽድቅ ሳይሆን ያቆመኝ፣ የኔ ፍጽምና ሳይሆን ያቆመኝ በክርስቶስ የሆነልኝ ማንነት ነው። እስኪ አሜን አሜን። የሆንኩትን በክርስቶስ ሆኛለሁ። እስኪ በግራና በቀኝ ያለውን ሰው የሆንኩትን በክርስቶስ ሆኛለሁ በሉት።
በክርስቶስ ሆኛለሁ። የሆንኩትን በክርስቶስ ሆኛለሁ።
አሁን ደግሞ ፈታ እንዳለ ሰው እስኪ እንደ እንትኑ አይደለም፣ የሆንኩትን በክርስቶስ አይደለም፣ ረጋ ብላችሁ እስኪ የሆንኩትን በክርስቶስ ሆኛለሁ።
የሆንኩትን በክርስቶስ ሆኛለሁ። አሜን።
ኢየሱስ ጌታ ነው። ኢየሱስ ክርስቶስ ደቀ መዛሙርቶችን ከጠራቸው በኋላ፣ 12ቶቹን ደቀ መዛሙርቶች ከጠራቸው በኋላ one on one course ይሰጣቸው። የመጀመሪያው ኮርስ ይሰጣቸው ፍጽምና አይደለም ያለው፣ አጭር ቃል ተከተሉ፣ ሌላው እኔ ነኝ የምሰራው። እስኪ አሜን አሜን። ምንድን ነው ያላቸው? ወደ እነ ጴጥሮስ ሄዶ ምንድን ነው ያለው? ወደ እነ እንድርያስ ሄዶ ምንድን ነው ያለው? ወደ እያንዳንዳቸው ሄዶ እኮ ምንም ያለው ነገር የለም።
የመጀመሪያውን condition አልሰጣቸውም። ይሄን አድርጉና ይሄን አድርጉ፣ ይሄን አድርጉና ይሄ ይሆናል አላላቸውም። የመጀመሪያው ያላቸው ነገር ለደቀ መዛሙርት መከተል። እስኪ አሜን አሜን። ባይገባኝም እከተላለሁ፣ ባላውቅም እከተላለሁ፣ እንዴት እንደሆነ ባይገባኝም እከተላለሁ። በእግዚአብሔር መንግስት ያለው አሰራር የተለየ ነው በዓለም ካለው አሰራር። ፈረንጆች ምን ብለው ይናገራሉ? እንደዚህ ይላሉ፣ "Seeing is believing" ይላሉ። ፈረንጆች ምን ይላሉ? "Seeing is believing" ይላሉ። በእግዚአብሔር መንግስት ውስጥ ግን believing is seeing ነው የተገለበጠው። በመጀመሪያ ታምናለህ፣ ከዛ ታያለህ። ስለዚህ ጌታ መጀመሪያ ምንድን ነው ያላቸው? ተከተል፣ ሌላውን ነገር ታያለህ። እስኪ አሜን አሜን። አሳይቶ አይደለም፣ እንዲህ ይሆንልሃል፣ እንዲህ ይሆንልሃል አይደለም። የተሸወድነው እዛ አሜሪካን እንደዚያ ሆነን አይደለም። በኢትዮጵያ ያየነው ፊልም ሁሉ ስናይ ከርመን አደገኛ ቤት፣ አደገኛ ምናምን፣ አሜሪካ ስንመጣ ለካ ድካም አለ፣ ጦርነት። አሳይቶ እንዳመጡን አይደለም ነገሩ፣ ያደክማል። ጦርነት አለ። እንግሊዝኛውም እንደምናውቀው አይደለም። ኢየሱስ ጌታ ነው። አገር ቤት አስተማሪ ነበርኩኝና እኔ ድሮ የእንግሊዝኛ አስተማሪ ነበርኩ። ባለቤቴ እዚህ ከመጣን በኋላ ቀስ በልና ይሄን ነገር እስኪ አብረን እንስራው አለች። አንተም አስተምረኝ እና እንትን እንበል አለች። እንግሊዝኛ አስተማሪ መሆኔን ለማንም አትናገር ይሄ ነገር። ሁላችንም አሁን ተማሪዎች ነን አልኳት። እስኪ አሜን አሜን። ሁላችንም ተማሪዎች ነን። ዝም በይና እስኪ ልማርና ከዛ በኋላ የሚሆነውን ነገር እናያለን። ኧረ ኢየሱስ ጌታ ነው። እስኪ አሜን አሜን።
አሜን።
እንደዚህ ነው ያላቸው ጌታ። ከጠራቸው በኋላ የመጀመሪያው ኮርስ ተከተል፣ blindly። በቃና ዘገሊላ ላይ የሆነው ታምራት ይሄ ነው። ጠጅ ምን አደረገባቸው? አለቀባቸው ነው የሚለው እግዚአብሔር ቃል። ስለዚህ ወደ ማን መጡ? ደስ አይልም? ወደ ትክክለኛው ሰው እኮ ነው የሚያመ አንዳንድ ሰው እኮ ያውቅበታል። አጠያየቁ መቻል ወደ ጌታ መጡ። ጌታ የሚያስገርመው ነገር ነገራቸው ምን አላቸው? በጋኑ እስከ ምኑ ድረስ? እስከ አፉ ድረስ ሞላ። ውሃው ተቀዳ። አሁን እስኪ በእኔ ቦታ በእነኝህ ሰዎች ጫማ ውስጥ ግቡና ይኸው ሰርግ ቁጭ ብላችኋል ምናምን እንትን ብላችኋል እና እየተባለ ያለው ውሃ ይሞላ ነው። ጋን ግን ጠጅ እኮ አልቋል። ምን አእምሮ ቢኖረው ነው ሰው የሚያስበው? ምክንያቱም ጠጅ እኮ ይፈላል ገና፣ ምን ይባላል፣ fermentation ኑ ምናምኑ የ3 ቀን፣ የ4 ቀን፣ የአንድ ወር፣ የ3፣ የ7 ወር ስራ ነው። ብዙ ጊዜ የሚፈጅ ነገር ነው። ይሄ ሰውዬ ደግሞ ምን እያለ ነው? ውሃ ሙሉት እያለ የሚመስል ነገር አይደለም ለባለ አእምሮ። ማርያም ግን፣ ኧረ ኢየሱስ ክርስቶስ ጌታ ነው። ማርያም ግን እንዲህ ብላለች፣ የሚነግራችሁን ሁሉ አድርጉ አለች። ባይገባህም ባይገባህም አድርግ። ውሃውን መቅዳት ባይገባኝም አድርገዋል። በሰርግ ቦታ ላይ የሚጠበቀው ምንድን ነው? ማጨብጨብ ነው። በቃ ውሃውን መለቀ፣ ሻው መለቀ፣ አሁን አድርጉት ግድ የለም ምናምን እንትን በሉ። አሁን ግን ጌታ እያለ ያለው ምንድን ነው? እሱን እልልታውንም ተውና ምኑንም ተውና ውሃ ብቻ ዝም ብላችሁ ቅዱ። እንዴ! በሰርግ ቦታ ላይ እንዴት ነው ዝም ብሎ በባልዲ ውሃ እየያዙ በእንግዳ መካከል የሚታለፈው? ማንቆርቆሪያ ሲጠበቅ ማለት ነው። ይሄ እንትን በስርዓት በምንድን ነው የሚገፋው? በዛ ነገር እየተገፋ ያስፈልጋል ምናምን በሚባልበት ቦታ ላይ እግርሽ ላይ እየተደፋ በባልዲ ውሃ እየሄድሽ ትሯሯጥ ማለት ነው። ቢደብርም አድርገው፣ ባይመስልህም አድርገው። ማን ስለተናገረ? ጌታ ስለተናገረ። ኢየሱስ ደቀ መዛሙርቶችን train ያደረጋቸው በመከተል ውስጥ የእግዚአብሔር ጥበብና እውቀት ይበዛል። እስኪ አሜን አሜን። ማን ነው ለውጥ ቀን የመጣለት ቢባል ተጠግቶ የተከተሉት። በኢያሱ ሕይወት ላይ የምታዩት ነገር ነው። ኢያሱ ምን ያደርግ ነበር? ተጠግቶ የሚከተል ሰው ነበር። Close followers። አንዳንዶቹ እርግጠኛ ነኝ የመጨረሻው ነው የሚከተሉ ሰዎች አሉ። ነገሩን ለማየት አጥር ላይ ቆሞ እንደሚያይ፣ ሲመች ወደዚህ ሳይመች ወደዛ ለመዝለል ማለት ነው። አጥር ላይ ቆሞ ሾፋን ነገሩ አላዋጣኝም brother፣ እስኪ ጥግ ያዝና ተመልከት ይላል። አጥር ላይ ቆምና አንድ እግሩን እዚህ ጋር ሰቅሎ ነገሩ ካልሆነ ወደዛ ዱብ ይላል። ድሮም እኮ እዛው አጥር ላይ ቆሜ check እያደረኩ ነበር ይላል። መጽሐፍ ቅዱስ በሁለት ሀሳብ ለሚወላውል ከእግዚአብሔር አንዳች ነገር ያገኝ ዘንድ አይምሰለው ይላል። በመወሰን በመከተል ውስጥ ነው ለውጥ ያለ። ስለዚህ ተከተለኝ ያለው ጌታ። እስኪ አሜን አሜን። እስኪ እከተላለሁ ብሎ ዛሬ ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
እንዲህ ብያለሁ። አማኝ ማለት ፍጹም ስህተት አለማድረግ ሳይሆን፣ ወይም የአማኝ ማለት ፍጹም ስህተት አለማድረግ ሳይሆን የጌታን የትንሣኤውን ኃይል የማወቅ እውቀት ነው። እስኪ አሜን አሜን። ከሞተው ከተቀበረው ነገር ውስጥ ማውጣት የሚችል እግዚአብሔር ኃይል አለ። የሞተና የተዘጋን ነገር ህይወት መለወጥ የሚችል ኃይል፣ የተዘጋን መቃብር መክፈት የሚችል ጌታ ነው። እኔም የማመልከው የትንሣኤን አምላክ ነው ብለህ ስታስብ ይሄ ለውጥ ነው ያመጣል።
በእኔ ችሎታ ሳይሆን የማመልከው አምላክ ይሄን ያደርጋል። ስለዚህ ነው አሁን ቅድም ያልኳችሁ በፊልጵስዩስ ምዕራፍ 3 ላይ የሚለው ሐሳብ፣ ወንድሞቼ ሆይ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። እስኪ አሜን አሜን። በኋላ ያለው ምን እያደረጉ? ይሄ አንዳንድ በጣም haunted የምንሆንባቸው memories፣ አንዳንድ የትላንትና ትዝታዎቻችንን ከአእምሯችን ውስጥ delete የሚያደርገው የነገ ተስፋ ብቻ ነው። ነገ ልናገባው፣ ለነገ ልንይዘው፣ ነገ ልንጨብጠው ያለነው ነገር የትላንትና ነገር አእምሯችን ውስጥ አሟጦ ነው የሚወጣው። ነገ የሚባለው ነገር በአእምሯችን ውስጥ ከሌለ ግን ሁል ጊዜ የትላንትና እስረኞች ነን። ሁል ጊዜ የትላንትና እስረኞች ነን። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን አሜን። ስለዚህ በዚህ ቦታ ላይ የሚያስገርም ቃል ነው የሚናገረው። አንድ ነገር አደርጋለሁ፣ የኋላዬን እየተውኩ በፊት ያለውን ለመያዝ፣ እስኪ በሉት ድምጾቻችን፣ በኋላ ያለውን በፊት ላይ ለመያዝ እዘረጋለሁ። በመያዝ ውስጥ ነው መልቀቅ ያለ። ይሄንን በመያዝ ያኛውን ትለቃለህ፣ ያኛውን በመልቀቅ ይሄን ትይዛለህ። እስኪ አሜን አሜን። እንዲህ ከመሬት ተነስቶ ወንድሜ እርሳው፣ አይዞሽ እርሳ ምናምን። አንድ ነገር ልንገራችሁ፣ መርሳት ሰው አይችልም። እኔ ዛሬ አይችልም አይችልም አበዛው እንዴ? መርሳት እስኪ አይቻልም በሉ። አይቻልም እንዴ! እንዴት ነው አሁን ዘመድ ሞቶበት ሰው እርሳው ምናምን በቃ እንዴት ይረሳል? ጎሉ አለ እኮ። I was flying ወደ ኢትዮጵያ ሲሄድ አሁን ባለፈው ሁለት ጊዜ አሁን late ለሄድኩባቸው ሁለቱ በረራዎች አንዱ አባቴ ሞቶ ነው፣ አንዱን እህቴ ሞታ ነው። ሁለቱንም ጊዜ አስታውሳለሁ። የሮምን የአየር ክልል እያቋረጥን ስንሄድ እየነጋ ነበር። ጨለማው እየገፈፈ ጎህ እየፈነጠቀ ነው። ከደመና በላይ ስለምንበር ይታያል። ሰው ሁሉ እየተኛ ነው። The only person awake ሆኜ የማየው እኔ ብቻ ነው። ንቁ ነኝ። የነቃሁትም ከአንድ ሀሳብ ጋር እየታገልኩ ነበር። እየገባሁበት ያለሁበት ቤት ያኔም አባቴ የሌለበትን ቤት ለማየት፣ ሁለተኛውም እናቴ የሌለችበት ቤት ለማየት፣ እህቴ የሌለችበትን ቤት ለማየት። ያ ደግሞ ከባድ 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 ሀሳብ ነበር በአእምሮ ውስጥ struggling። ሌላው ሰው ግን በግራና በቀኝ፣ ይቅርታ፣ ሌላው ሰው ግን በግራና ቀኝ እንቅልፉን ደስ vacation ነው የሚለው። በቃ ምናልባት dream ያደርጋል እንደዚህ ያለ ቦታ ሶደሬ ምናምን። ይሄ ሰው ግን የሚረሳ አይደለም። አትረሱት። ሰማይም ላይ እዛው አውሮፕላን ላይ ወደ እግዚአብሔርም ጠግቼ እየጸለይኩ የለም አይረሳም። ከባድ። ምን ልላችሁ ፈልጌ ነው፣ መርሳት የሚችል እግዚአብሔር ብቻ ነው። መጽሐፍ ቅዱስ ኃጢአትህን አላስበውም እንደዛ ነው። እግዚአብሔር ኃጢአትህን ምን አደርገዋለሁ? እስኪ በሉት ድምፅ፣ ኃጢአትህን ምን አደርገዋለሁ ማለት ምን ማለት ነው? እኔና እናንተ ከዛሬ 5 ዓመት ከዛሬ 10 ዓመት በፊት የሰራነውን ኃጢአት ዛሬ እግዚአብሔር ይቅር በለኝ ምናምን ስትል መሬቱን ነው የሚለው። እግዚአብሔር አያውቅ መጽሐፍ ቅዱስ ነው የሚለው። እኔን እንደ ቃል አትቀበሉት። መጽሐፍ ቅዱሱ ላይ ሄዱና እዩት። ምንድን ነው የሚለው? አላስበውም። እስኪ አሜን አሜን። አላስበውም ነው የሚለው። የእግዚአብሔር ባህሪ ይሄ ነው። እግዚአብሔር ብቻ ነው የትላንትና ነገር አለማሰብ የሚችለው። ሰው ጋር ሲመጣ ግን አለማሰብ አንችልም። አንድ ነገር ግን እንችላለን፣ ላለማሰብ እንወስናለን። እስኪ አሜን አሜን። You choose። እግዚአብሔር ደግሞ ከውሳኔ ጋር ይቆማል። እስኪ አሜን አሜን። መወሰንን ሲያይ እግዚአብሔር አምላክ አምላካዊ የጸጋ እገዛ በዛ ውስጥ ይገባል። እዛ መካከል ነው ልዩነት የሚመጣው። ሀዘናችን የረሳ ነው እዛ ጋር፣ ውድቀታችን የረሳ ነው እዛ ጋር፣ እንባችን የጠረግነው እዛ ጋር እንጂ አይነ ደረቆች ዝም ብለን ምንም ብዙ ዘመድ እንዳልሞተበት ምናምን እንዳልሆነበት ሆነን አይደለም። በሀዘን አደባባይ የምትቆምበት ስትወስን እግዚአብሔር ይገባል በዛ ውሳኔ ውስጥ፣ በእግር ውስጥ ገብቶ ውሳኔን ያጸናልሃል። እስኪ የገባው ፍራም አሜን። ስለዚህ በዚህ ቦታ ላይ የእግዚአብሔር ቃል ሲናገር ጳውሎስ እንደዛ አለ፣ በኋላ ያለውን ለመተው በፊት ያለውን ለመያዝ ዘረጋለሁ። ለመተው ምን አደርጋለሁ? ለመያዝ። ለመተው ምን አደርጋለሁ? እይዛለሁ። የእግዚአብሔር ነገር መያዝ ስትጀምር የትላንትናው ነገር መርሳት ትጀምራለህ። ክብር ለኢየሱስ ይሁን። እንግዲህ የበሰለ ክርስቲያን ሁሌ ትክክለኛ ነገር ለትክክለኛ ምክንያት ማድረግ መቻሉ ነው። ያም ስለ ጌታ ፍቅር የምናደርገውን ሁሉ ስለምናደርገው ስለ ጌታ ብለን እናደርገዋለን። በእኛ ያልነበረንን በልጆቻችን ለመበቀል እንሻለን። ትክክለኛ ላልሆነ ምክንያት ብዙ ነገሮች እንፈልጋለን። በልጅነቶቻችን አንዳንድ የምናደርጋቸው ነገሮች የምንፈልገውን ነገር ሳናገኝ ቀርተን ዛሬ ለልጆቻችን ለማድረግ እንበቀላለን። በልጆቻችን ለጫማ የጫማ ብዛት አሁን በየቤቱ የሸሚዝ ብዛት ድሮ ሳለብስ ነበር ያደግኩት። ስለዚህ ለልጄ ወጥቼ በገባሁ ቁጥር really ለልጁ ስላስፈለገው ሳይሆን እየተበቀልኩኝ ነው። ያንን ትንሹን በውስጥ ያለውን ትንሽ ስለሺ በውስጥ ያለውን ትንሹን እንትና እሱን እየተበቀልኩ ነው ልጄ ላይ እያደረኩበት።
ያኔ እነ እንትና ልጆች እንደዚህ ሲያድጉ እኔ ባዶ እግሬን ግራንግር እየነዳሁ፣ አሁንስ የጨዋታ አይነት አለ የተባለ ሁሉ ይገዛለት። Really አሁን ስናየው ስናዳምጠው የልጅ ፍቅር ምናምን የነዳን አባት እውነተኛ ቅንነት ምናምን ይመስላል። እውነተኛው ነገር ግን የትላንትናውን ቁጭታችንን ሳናስበው ገንፍሎብን ነው። ስለዚህ ቆም ብለን ገንዘባችንንም ሳናወጣ ብዙም ነገር ሳናደርግ ለትክክለኛ ምክንያት ትክክለኛ ነገር ማድረግ እንችላለን። እስኪ አሜን አሜን። ስለሚገባው ይሄንን ልጅ ስለሚገባት ኢየሱስ ጌታ ነው። ስለሚገባው ማድረግ ስንጀምር አንድ ቀን 4 ነው 5 ዓመት አካባቢ Game Boy የሚባል ጨዋታ አለ እና ቻቺ በትንሽነቱ ገዛሁለት ማለት ነው ለልጄ፣ ለትልቁ ልጄ። እና ድሮ ማታ ማታ 11 ሰዓት ተኩል 12 ሰዓት ከስራ ስገባ የሚገባባትን ሰዓት ያውቃል። ከአልጋው ላይ ዱብ ይልና ገና በሯን መከፋፈት ሲጀምር "Daddy" እያለ እየሮጠ ይመጣል። እና እኔም ይናፍቀኛል ያ ጊዜና ድምፁን መሯሯጡን በር የመደብደቡን ነገር ካልሰማሁ ትንሽ ቆያለሁ። በር ስቆረቆር እዛ አካባቢ ማለት ነው እስኪመጣ ድረስ እሱ ከአልጋም ላይ እስኪወርድ። ከመጣ በኋላ አነሳውና እዚህ ስር ይወሸቃል፣ ይስቃል። እኔም አንዳንድ ነገር ገዝቼለት እንደሆነ እሰጠዋለሁ እና ደስ የሚል ጊዜ አሳለፍን። ያችን የመጀመሪያዋን እንትን አሁን ይሄን Game Boy ገዛንለት ማለት ነው። Game Boy ከገዛን በኋላ ቻቺ እኔ እንኳን ብመጣ ባልመጣ ከመጣው አጠገቡም ቆሜ "Hi Dad" ይልና አሁን ችግር ተፈጠረ በእኛ ፍቅር መካከል ማለት ነው። ቅናት ይበሉት ምን እንግዲህ እናንተ በሉት የሆነ ነገር። አሁን ከዚህ ልጅ ጋር ንግግር ጀመር፣ ከ4 ዓመት ልጅ ጋር ቁጭ አደረኩትና ይሄ ነገር የተገዛልህ ለአንድ ምክንያት ነው። ያም ምንድን ነው ምክንያቱ? አንተን ለማስደሰት የአባትነት የእናትነት ስራችንን እየሰራን ነው። አሁን ይሄ ነገር በአንተና በእኛ መካከል ገብቷል። ስለዚህ ይሄ ነገር ይወገድና የድሮ ነገራችን ይቀጥላል። No, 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 no፣ አይደለም። የብዙዎቻችን ታሪክ እግዚአብሔር ስራ ሲሰጠን ከአንተና ከእግዚአብሔር ሊለይህ አይደለም። እግዚአብሔር መኪና ሲሰጠን፣ በረከቶችን ሲሰጠን፣ ትናንትና የእግዚአብሔር ነገር በጉጉት የምትሰራው ሰውዬ፣ wow እያልክ የምታደንቀውን ጌታ፣ የምትባርከውን ጌታ ዛሬ በረከት መጣና ጌታ በር ያንኳኳል። አንተ ግን ስራ ላይ ተደፍተሃል። በር ያንኳኳል። የትላንትና ነው ልጄ ሆይ ድምፅሽን አሰሚኝ ካለ ትንቃቃት ውስጥ። እኛ ግን we are stick to በረከቱን እንጂ ባራኪውን አልፈለግነው። የአባትነት ፍቅር ይላወሳል። የመራራው ስር የመቆረጡ መገለጥ የእግዚአብሔርን ፍቅር በእግዚአብሔር ፍቅር ውስጥ ገብቶ መደበቅና መሰወር። በስራ ውስጥ ብንጠፋ፣ በተለያዩ ነገር ብንጠፋ ያመረቅዝብናል እንጂ አይነቅለውም። በእግዚአብሔር ፍቅር ውስጥ መሰወር ግን ዛሬ መገለጡ ይምጣልን። እስኪ የምታምኑ ወፍራም አሜን። ኢየሱስ ክርስቶስ ጌታ። በእግዚአብሔር ፍቅር የመሰወር መገለጥ። ልጆችን ለማሳደግ መግራት እንጂ መራርነት አይገባቸውም። እግዚአብሔር ነው ይገራናል፣ ዲሲፕሊን ያደርገናል እንጂ አያስመርረንም። እኛንም instruct ሲያደርገን እግዚአብሔር ቃል ሲናገር እንደዛ ነው። ልጆችን ምን አታርጓቸው፣ አባቶች ልጆችን አታስመርሯቸው ይላል። በማስመረር፣ በቁጣ፣ በንዴት፣ በቀበቶ በማስፈራራት አይሰራም። ሞክረነዋል፣ ተሞክሮብናል። እኛም አልሰራም። እና ምንድን ነው የሚሰራው? ምንድን ነው ታዲያ የሚሰራው? የሚሰራው መንገድ ምንድን ነው የሚባል ፍቅር። እስኪ አሜን አሜን። Love። ኢየሱስ ጌታ ነው። Amazing የሆነ አእምሮ ሊገልጸው የማይችለውን የእግዚአብሔርን ፍቅር የተጠመቀበት ሰው በዛ ውስጥ ያለውን ዝገት ሁሉ ትቶት ነው የሚነሳው። Fresh ሆኖ ነው የሚነሳው። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይሄ ፍጹም ፓስተር፣ ይሄ ፍጹም ፍጹም የምትለው ነገር ፍጹም ታዲያ ምን ማለት ነው? ፍጹም ማለት ወደ እግዚአብሔር የቀና ልብ ነው። ፍጽምና የሚባለው ሀሳብ ሌላ ሌላ ነገር ሳይሆን እያልኳችሁ ያለሁት ወደ እግዚአብሔር ምን የሆነ ልብ፣ ድምጻችሁን ከፍ አድርጉና ነገር ወደ እግዚአብሔር ምን የሆነ ልብ ማለት ምን ማለት ነው? ያለንበት ሁኔታ፣ አካባቢው፣ ነገሮቻችን ሁሉ ከባድ ሊሆን ይችላል። ግን ልብህ ወደ እግዚአብሔር ከቀና እግዚአብሔር የሚያየው ያንን ልብ ነው። ከልብህ ጋር እግዚአብሔር አምላክ ጉዳይ አለው። እስኪ አሜን አሜን። ክብር ለኢየሱስ ይሁን። ልቡ የቀናውን እግዚአብሔር አምላክ ትቶት አያውቅም። That's why በመዝሙረ ዳዊት ምዕራፍ 42 ቁጥር 1 ላይ ጌታ ስለ ፍቅር የሚናገረው ነገር አለ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ሃሌሉያ። በፍቅር ውስጥ መኖር፣ always የእግዚአብሔር ፍቅር ማሰብ። ዳዊት ሲናገር ብዙውን ጊዜ ጠላቶቼ ስለ እኔ tirelessly ሌት ተቀን የሚያወሩትና የሚያሴሩት ሴራ አለ፣ እኔ ግን ፍቅርህና ምሕረትህን አሰላስላለሁ። እስኪ አሜን አሜን። ቁጭ ብሎ ዳዊት የሚያሰላስለውና የሚያውጠነጥነው እንትና ጎዳኝ፣ እንትና ጎደለችኝ፣ የጎደለበትን ነገር ሳይሆን የወደደውን እግዚአብሔር፣ ከልጅነት ያሳደገኝን፣ አባት የሆነኝን፣ ረዳት የሆነኝን፣ ወግ ያሳየኝን። አሜን አሜን። Opportunity ዎች በተገኙ ቁጥር፣ እድል በተገኘ ቁጥር፣ ግልፍ የሚያደርገው ነገር፣ ድል ያደርገው የሚገባ ነገር በተገኘ ቁጥር ከአንደበቱ የሚወጣው ነገር የተሞላው ነገር ነው። ሲያሰላስለው የነበረው ነገር ሁሌ ይኸው አንዳንድ ጊዜ ሰው እኮ ግንፍል ብሎ የሚናገረው ነገር እሱ እውነቱ ነው። አይ ሳላስበው እኮ ነው አፌ ላይ ነው። አይ ስተህ ከልብ ላይ ያለው ነው የተናገርከው። ዳዊት ብድግ አለና ሲያሸበሽብ በቃ ቅልጥ ባላ worship ውስጥ ተነሳችና አቤት አቤት አንተም ብሎ ደግሞ እስራኤል ንጉሥ በእስራኤል ሴቶች መካከል እንትን አልካቸው። አሁን ግል ብልጭ ያደረገ ብልጭ ያለበትና ዳዊት እንደዚህ አለ፣ በአንቺ ፊት አይደለም በእግዚአብሔር በአምላክ ፊት። እስኪ አሜን አሜን። አንቺ በምትይው በእስራኤል ቆነጃጅቶች ፊት ሳይሆን በማን ፊት ነው አላት?
በእግዚአብሔር።
ሳስበው ሳሰላስለው የነበረው እግዚአብሔርን ፍቅር ነዋ። እኔ አንቺ የምትናገረውን እዛ ጋር ወርጄ የምናገር ሰው አይደለሁም። የማወራው ነገር የማሰላስለው ነገር በከንፈሬ ፈትልኮ ይወጣል። እንዳልኳችሁ ነው። ባለፈው ሳምንት ነው ነበር ቁጭ ብለን ስናገር አሁን self talk የሚባሉ ነገሮች አውጥተን አውርደን ስለ አንድ ሰው መራርነት፣ ስለ አንድ ሰው ክፉ ነገር ስናስብ ቆይተን ባገኘነው ቁጥር ሰላምታችንም ቀዝቀዝ ነው የሚለው፣ አጨባበጣችንም እንደ ነገሩ ተወርውሮ ነው የሚመለሰው እጃችን እንጂ ጠበቅ ያለ ሰላምታም ነገር የለውም። ግን ሁል ጊዜ በፍቅር የኖረ ሰው ሲያገኘው ያኛውን ደስ የሚል hug ሰጥቶት ጌታን ባርኮ በአንተ ውስጥ እግዚአብሔርን ፍቅር አይቶ አንድ ቀን አንድ ሰው እንደዚህ ብሎ ተናገረ። እዚህ church ሲመጣ የሆነን ሰው ተናገረና በዛ ሰው ውስጥ ፍቅር አየኋል። እንግዲህ ስለ ፍቅር ተሰብኮ አይመስለኝም፣ ስብከቱ ያም ቀን ሌላ ነው። ግን ያየው በሰላምታ ውስጥ ነው ፍቅር ያየው። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእግዚአብሔር ፍቅር ውስጥ የመኖር መገለጥ። ሃሌሉያ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና
ኢየሱስ ክርስቶስ ጌታ ነው።
እንግዲህ ስለ ሐዋርያው ጳውሎስ የሚያስገርምን መገለጥ ነው የተናገረው ስለ አሕዛብ በክርስቶስ ስለመውረሳቸው ጉዳይ፣ የእግዚአብሔር ልጆች ስለመሆናቸው ጉዳይ ያስተማረውን ትምህርት በገላትያ መጽሐፍ ላይ በተለያዩ ቦታዎች ላይ የሚያስገርም ትምህርት ነው የሚጽፈው። ገላትያ መጥቶ ይሄንን ሐሳብ ነው ያስተማረው። የገላትያ ቤተክርስቲያን አማኞች ከአሕዛብነት ወደ እግዚአብሔር መንግስት የፈለሱበትን ይሄንን በእግዚአብሔር የተወደዱትን በክርስቶስ ኢየሱስ ያገኙትን አዲስ ሕይወትና መዳን አይቶ enjoy ያደርገዋል። በጣም ደስ ደስ ብሏቸዋል። የመጀመሪያው የሐዋርያዊ ጉብኝቱ ይሄን ስራ ሰርቶ አለፈ። ተመልሶ ሲመጣ ግን እንደነበረው አልነበር። ተመልሶ ሲመጣ ትላንትና የሚያየው ልሳን፣ ትላንትና የሚሰማው ጭብጨባ፣ ትላንትና የሚሰማው ምስክርነት፣ ትላንትና የሚሰማው መነቃቃት፣ በሰዎች ፊት ያለው የእግዚአብሔር ጸጋ፣ በሰዎች ፊት የሚታየው ነገር፣ ጎልቶ የሚታየው አንደበቶቻቸውን ከፍቶ የሚናገሩት ነገር ዛሬ ውሃ ተቸልሶበት ጉባኤው ቀዝቀዝ ብሎ gentle ጉባኤ ሆኗል። ጳውሎስ ይሄኔ ብድግ አለና ገላትያ ምዕራፍ 3ን እንደዚህ ብሎ ጻፈላቸው። የሚያስገርም ነገር እንደዚህ አላቸው። ምዕራፍ 3 ቁጥር 1፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ክርስቶስ እንደተሳለ ሆኖ ተሰቅሎ ነበር። ባለፈው ስመጣ ክርስቶስ እንዴት አይቼው ነበር? እንደተሳለ የሞተላችሁን ራሳችሁን ሳይሆን ያያችሁት ማንን ነው? ክርስቶስ እንደተሳለ ነበር ማለት የክርስቶስ ሞትና ትንሣኤ በሕይወታችሁ ላይ ለውጥ አምጥቶ ነበር። እንደተሳለ አይቼ ነበር። እስኪ አሜን አሜን። ለእውነት እንዳትታዘዙ እዚህ አዚም ያደረገባችሁ ማን ነው? አሁን አንዳንድ ጊዜ ይሄንን ባለፈው ነግሬያችኋለሁ መሰለኝ። ይሄንን እቺን ቃል ይሄንን ምንድን ነው ይሄ ምንድን አዚም የሚለው ቃል አንዳንድ ጊዜ እንደዚህ ሙቀቱ ሲበዛ ምናምን ሰው ያስተኛል አይደል? እንቅልፍም ይኖራል፣ ድብርትም ይኖራል። ወይም ጥግብ አድርገን ማታ አድረን ቁርስን እንደ ምሳ ከበላን ያስተኛል። ማታ ስራ ሰርተን ጠዋት በደንብ በልተን ከመጣን ማለት ነው። Factor ኦች አሉ የምንተኛባቸው factor ኦች። ግን ብዙ ጊዜ ሰዎች ምን ይላሉ? ኧረ ይሄን የአዚም መንፈስ እንዋጋ ምናምን ይላል። እሱ አይደለም ወይ መስኮት መክፈት ነው ወይ ቁርሱን ቀነስ አድርጎ መምጣት ነው ወይ እንቅልፋችንን ጥግብ አድርገን ተኝተን መምጣት ነው። እነዛ ናቸው እንጂ ምንም አዚም የለም እሱ። ጳውሎስ እያለ ያለውን አዚም ግን ተመልከቱ። ጳውሎስ እያለ ያለውን እነኚህ ሰዎች ክርስቶስ ተሰብኮላቸው ድነው ትናንትና vibrant ነበር፣ ኃይለኛ አምልኮ፣ የተቀጣጠለ አምልኮ፣ ኢየሱስ ኢየሱስ ነበር። አሁን ግን ነገር ተገልብጦ ያ ኢየሱስም የለም ነገርም የለም፣ ቀዝቀዝ ቀዝቀዝ ብለዋል። አሁን ጳውሎስ እንዲህ ብሎ ተናገራቸው። እስኪ አብረን እናንብበው ይሄን ሀሳብ። ይሄ ምንድን ነው የሚለው? ሁላችሁም አንድ ላይ በሉት። አሃ የእንቅልፍ ጉዳይ አይደለማ። ይሄ አዚም ሌላ ነገር ነው። የእንግሊዝኛው መጽሐፍ ቅዱስ በጣም ይገልጠዋል። Who bewitched you? ማን witch ሰራባችሁ? ማን አሟረተባችሁ? ማን ባመናችሁት እውነት ላይ ክፉን ነገር ተናገረ? አዚም አይደለም።
ይሄ የእንቅልፍ ምናምን ጉዳይ ሳይሆን የተነገረብህ በምታምነው እውነት ላይ የተነገረ የሐሰት ንግግር አለ ማለት ነው። ስለዚህ እሱን ነው ጳውሎስ አነጣጠረና እሷን መታት። አስተማሪ እንደዛ ነው። በሐሰት ትምህርት ላይ አነፍንፎ pick ያደርግና ይመታዋል። ወንጌላዊ ደግሞ ሰዎች ወደ እግዚአብሔር ቤት የሚመጡበትን የእግዚአብሔር ፍቅር ይገልጻል። አስተማሪ ደግሞ pick ያደርግና ህዝቡ የጠመደበትን፣ ሰዎች ያሉበትን መራራውን ነገር እያየ እሱን ይነቅለዋል፣ የእግዚአብሔርን ቃል እያስተማረ። እስኪ አሜን አሜን። ስለዚህ ጳውሎስ በዚህ ቦታ ላይ ጉባኤው ላይ ሲመጣ የሆነ ነገር መጣ፣ አየሁታል አየሁታል። ይሄ መራራ ስር ምን ይባላል? ስሙ አለ አዚም ይባላል፣ ወይም ደግሞ witchcraft ሟርት ይባላል። ይሄ ሟርት ደግሞ ምንድነው? የተነገረብን ትናንትና እግዚአብሔር አምላክ ምን ብለዋል? ትወርሳለህ፣ ትችላለህ፣ ትድናለህ፣ ትፈወሳለህ ብሎ ሲያስብ አይ ደግሞ እግዚአብሔር አምላክ ደግሞ ይገላል ምናምን ብሎ ደግሞ አንዱ ይናገራል። የተማርከውን ያመንከውን ነገር በሆነ ቦታ ላይ አሽልኮ ካንተ ያወጣል። ነገ ጉባኤ መተን እግዚአብሔር ያወርሳል ምናምን ስንል የተነገረብህ አዚም፣ የተነገረብህ ሟርት በጉባኤ ላይ የተነገረውን ነገር ገልብጦታል። ጳውሎስ እሱ ነው በዚህ ቦታ ላይ ተቆጥቶ ማን አዚም አደረገባቸው? ለእውነት እንዳትታዘዙ። ዛሬ አዚሞች ሁሉ በኢየሱስ ክርስቶስ ስም የተገለበጡ ይሁኑ። በአንተ ላይ የተነገረ፣ በቅንነት የተነገረ፣ በእግዚአብሔር ቃል ጥበብ ውስጥ ሆነ በመንፈስ ያጸናኸው ነገር እንዳይሆን የተነገረብህ ሟርት ሁሉ በኢየሱስ ክርስቶስ ስም ይገልበጥ። ከጉባኤው ላይ የተገለበጠ ይሁን። ኢየሱስ ክርስቶስ ጌታ ነው። አንስተውም ይሄ ሟርት እንገለብጠዋለን ዛሬ። ኢየሱስ ጌታ ነው። አንዳንዴማ በጉባኤ መካከል መልእክት መጥቶልህ መልእክቱ ከመጣ በኋላ ውጭ የሚጠብቅህ ሟርት ነው። ውጭ ከሆኑ ገና እዚህ parking lot ምናምን ሆኖ ምን ተነገረብህ ደግሞ? አንዳንዱ ደግሞ በቪዲዮ ላይ አይቶ ሌላ ቦታ ላይ ሆኖ ደውሎልህ ቪዲዮ ላይ አየሁ እኮ እንደዚህ ሲባልብህ ምናምን ስትቀባ አየሁ። ይሄ ሁሉ ምንድን ነው? ለእውነት በአንተ ላይ የተነገረውን ነገር እንዳይሰራብህ የተነገረብህ ሟርት። እሱ በኢየሱስ ክርስቶስ ስም የተረገመ ይሁን። በጌታ በኢየሱስ ክርስቶስ ስም ይረገም። ስለዚህ ይህን ብቻ እንደዚህ ይላቸዋል። ይህን ብቻ ከእናንተ እንድማር እወዳለሁ። ይህን ብቻ ማወቅ እፈልጋለሁ፣ ንገሩኝ አላቸው ጳውሎስ። ምን ፈለገ? በሕግ ወይስ ከእምነት ጋር በሆነ መስማት ነው መንፈስን የተቀበላችሁት? ሕግን በመፈጸም ነው መንፈስን የተቀበላችሁት ወይስ በእምነት በሆነ መስማት ውስጥ ነው መንፈስን የተቀበላችሁት? How do you፣ እንዴት ነው የመንፈስ ቅዱስ impartation? እንዴት ነው በልሳን የተሞላኸው? እንዴት ነው እንደዚህ አይነት መንፈሳዊ ንቅናቄ ውስጥ የገባኸው? ሕግን በመፈጸም ነው? የሆነ ቦታ ላይ ቁጭ ብለህ ሕግን ስትፈጽም፣ ድሃን ስትመጸውት፣ ችግረኛን ስትረዳ እዛ ቦታ ላይ ነው መንፈሱ የወረደብህ ወይስ በእምነት በሆነ መስማት? ስለዚህ ነገርን ከስራ አላቀውና ነገርን ከነገር አላቀውና በኢየሱስ ክርስቶስ የተደረገልህን ነገር አድምቀዋል። እስኪ የገባው ፍራም አሜን። በዛ ውስጥ ልዩነት ይመጣል። ከዛ በኋላ እንዲህ እንግዲህ እንዲህ የማታስተውሉ ናችሁን? በመንፈስ ጀመራችሁ፣ አሁን በስጋ ትጨርሳላችሁ ነው። ጅማሬያችሁ አደገኛ መንፈስ አለ። አሁን ፍጻሜያችሁ እንደዚህ ሆነ። ምንድን ነው ይሄ ነገር ብሎ እያለ ጳውሎስ የሚናገረው መራራውን ስር እየነቀለ ነበር። እስኪ አሜን አሜን። አብ ያልተከለው ሁሉ ምን ይሁን? Come on፣ ድምጻችሁን ከፍ አድርጉና አብ ያልተከለው ሁሉ ምን ይሁን? እግዚአብሔር አምላክ የተባረከ ይሁን። By now እርግጠኛ ነኝ አንዳንድ ሀሳቦች ላይ እየገባን ይህንን መራራ ስር የምንነቅለው በአንድ ምሽት ከእስራት ወደ ባርነት የለም። ይህን ትምህርት ከጀመርንበት ቀን ጀምሮ ወዲያው መራራው ስር ተነቃቅሎልን ጀቶች አንሆንም በአንድ ቀን። አንድ ቀን አንድ ሰው እየመጣና እኔ መቼም አንዳንድ ሰው ቅንነቱ ደስ ይለኛል ቢያናድደኝም ማለት ነው። እና ብዙ ቀን አብረን ቃል share እንደራረጋለን፣ እንነጋገራለን። አንድ ቀን መጣና የምትናገረው ነገር ሁሉ ልክ አይደለም አለኝ። እንዴት አልኩት። ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል አልክ፣ አልሆነም አለኝ። አዎ አልሆነም። ታዲያ ልክ አይደለህማ። ልክማ ነኝ። እንዴት? ወደዛ ነገር ውስጥ የገባው በአንድ ቀን ነው እንዴ? ወደዚህ ወደ ሲጋራው ነገር ውስጥ የሚገባው በአንድ ቀን አይደለም። ዓመታትን የፈጀ። በቀደም ማስታወቂያ እያየሁ ነበር። ወደዚህ ሀሳብ መለሳለሁ። ማስታወቂያ እያየሁ amazing መገለጥ ማስታወቂያ ውስጥ አየሁ። የሚገርም መገለጥ። ምን የሚል ማስታወቂያ ነው መሰላችሁ? You catch cold ይላል፣ but you develop ምንድን ነው diabetic ይላል። ጉንፋንን catch ነው የምታደርገው፣ diabetic ን develop ነው የምታደርገው። ጉንፋን አጠገብ ያለው ሰው ቢያስል ይገባባል፣ ያለ አንተ ምርጫ ማለት ነው። Diabetic ግን አጠገብ ያለው ሰው ቢቀመጥ አይገባብም። ለ10 እና ለ15 ዓመታት የተለያየ wrong የአመጋገብ ስርዓት ውስጥ ከገባህ diabetic ን develop ነው የምታደርገው። Diabetic ን በራሳችን ነው develop የምናደርገው እንጂ ከሰዎች catch የምናደርገው ወይም ነው ከአካባቢ የምንወስደው ነገር አይደለም። ጉንፋን ግን ከአካባቢ እንወስዳለን። ስለዚህ ይህን ሰውዬ ምን አልኩት? ይህ ሰውዬ የሚያስገርም ነገር ሲጋራ እግዚአብሔር ያስችላል እንደዚህ ያደርጋል ብለን የምናገረው ነገር እውነት ነው ያደርጋል። ግን ያልገባው ነገር ሲጋራ መጠጣት ወደዚህ habit ወደዚህ ሱስ ውስጥ መግባቱ የአንድ ቀን ስራ ሆኖበት አይደለም። በብዙ ዓመት ተከታታይ ነገር ነው እዚህ የተገባው። እግዚአብሔርም ከዚህ ነገር ውስጥ ማውጣት ከፈለገ መራራ ስሮቹን የመንቀል ጊዜ ያስፈልጋል። በእግዚአብሔር ቃል ውስጥ የመቆየት ጊዜ ያስፈልጋል። እስኪ አሜን አሜን። ስለዚህ ነው መጽሐፍ ቅዱስ ሲናገር በዚህ ከክብር ወደ ክብር፣ there is a measure of glory በህይወታችን ውስጥ ከአንድ የክብር ደረጃ ወደ አንድ የክብር ደረጃ ቀስ በቀስ ነው የሚያወጣን እንጂ በአንድ ጊዜ እንደው እንዴ ኤልያስን ምንድን ነው ያለው እግዚአብሔር አምላክ ትዝ ይላችኋል? በመጣበት መንገድ ተመለስ፣ አቋራጭ መንገድ የኔ ቤት ላንተ አይዘጋጅም በል፣ በመጣበት መንገድ ተመለስ። You have to count አንድ በአንድ እያልክ ነገሮችን እየፈታ። ስለዚህ አንዳንድ ጊዜ አንዳንድ ነገሮቻችን ወዲያው መፍትሄ ካላገኙ ኧረ የተባለው ነገር ልክ አይደለም አትበል። በመጣበት መንገድ ተመለስ። ቀስ እያልክ ቀስ እያልክ ራስን forgive አርግ፣ ቤተሰቦችን forgive አርግ፣ አካባቢ ያሉትን ሰዎች forgive አርግ። ምህረት በምህረት ፍቅርን ተሞላ፣ የእግዚአብሔርን ቃል አንብብ። ቀስ እያልክ ነገሮች እያወጡልህ ሲሄድ at least ነገሩ ከአንተ አልፎ ሌላውን generation እንዳይበክል ይሆናል። እስኪ አሜን አሜን። ኢየሱስ ጌታ ነው። የሚያስገርመው ነገር ይሄ ሁሉ ግን ይህንን መጽሐፍ ሳነብ የሐዋርያውን ጳውሎስ ትምህርቶችን ሳነብና ሳጠና አንድ ነገር በጣም አስደነቀኝ። እንግዲህ 3/4ኛውን የአዲስ ኪዳን መጽሐፍ የጻፈው ሐዋርያ ጳውሎስ ነው ይባላል። የአዲስ ኪዳን ከ13 ከ14 መጽሐፍ አካባቢ የጻፈውን። የሚገርመው ነገር ግን እያንዳንዱን ደብዳቤ ጽፎ ሲጨርስ ጳውሎስ እንዲህ ብሎ ነው የሚናገረው፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እስኪ አሜን አሜን። ምንና ምን ከእናንተ ጋር ይሁን?
የእግዚአብሔር ጸጋና
የቀደመው የትኛው ነው?
ጸጋ።
ጸጋ። ጸጋ ከቀደመ ነገር ሁሉ ይከተላል። ሰላምታው ይከተላል፣ ፍቅሩ ይከተላል፣ ምሕረቱ ይከተላል። ስለዚህ በእግዚአብሔር ጸጋ የሆነላችሁን ነገር ማወቅ። እስኪ አሜን አሜን። ጸጋና ሰላም ከእናንተ ጋር ይሁን። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ላይ ሲናገር እግዚአብሔር ቃል 13 ምዕራፍ 13 ቁጥር 10 ላይ ፍጹም የሆነው ሲመጣ ተከፍሎ የነበረው ይሻራል ይላል። ኢየሱስ ጌታ ነው። የሚታየው ነገር ሁሉ ድንግዝግዝ ነው። የምናውቀው ነገር እውቀትን ሁሉ ከፍለን ነው የምናውቀው ካለ በኋላ ፍጹም የሆነው ነገር ይመጣል ይላል። እስኪ አሜን አሜን።
አሜን።
ምን ማለት መሰላችሁ? ለክርስቲያን ሊመጣ ያለው አሁን ካለው ነገር የበለጠ ነው።
አሜን።
እስኪ የገባው ፍራም አሜን።
አሜን።
Always ሞት እንኳን ቢሆን ለእኛ ክብር ነው።
አሜን።
እስኪ የገባው ፍራም አሜን። ሞት የሚያስደነግጠው ጉባኤ አለ። ኧረ ልሞት ነው ምናምን አትበይ እንዴ። ሞት እኮ አያስፈራም። እና እኛ miss እናደርጋለን፣ እኛ እናርግሻለን ወይም ታደርጉኛላችሁ እንጂ የሚያስፈራ አደጋ አይደለም። ኧረ የገባው እስኪ ፈገግ ብሎ አሜን ይበል።
አሜን።
ምን ሞት ሲወራ ደነገጣችሁ እንዴ? አይፈራም። ሞት ተፈርቶ ተንቀጥቅጦ አይኖርም። ሞት miss አጠገብ ቀሪው ሰው ነው miss የሚያደርገው። አንተ ግን ወደ glory፣ to be absent from the body is to be present with the Lord ይላል። በአካል መለየት፣ በዚህ በቅጽበት መለየት፣ በቅጽበት ግን ከእግዚአብሔር ጋር የዘላለም ሕይወት መጀመር።
አሜን።
እስኪ አሜን አሜን።
አሜን።
ስለዚህ አሁን ተከፍሎ የምናውቀውን ፍጹም የሆነው ሲመጣ እሱ እኛ እንደሚያየው እኛም እሱ እናየዋለን ይላል። ያ ጊዜና ዘመን ሲመጣ ይህንን ሀሳብ ግን በጣም የሚያስገርማችሁ ነገር ዛሬ በየ library በየመጽሐፍ ቤቶች ውስጥ የምናያቸው self help የሚባሉ ቦታዎች አሉ። Self help ይባላሉ እና እዛ ስትሄዱ ብዙ ከዚህ ይሄ መራራ ስር ሊነቅሉ የሚችሉ፣ ይህም bitterness ሊነቅሉ፣ ሀዘን ሊነቅሉ የሚችሉ፣ በትዳር መካከል ያለውን ቀውስ ሊያስተካክሉ፣ በቤተሰብ በልጆች መካከል ያለውን ቀውስ ሊያስተካክሉ፣ በሀገር መካከል conflict resolution ኖች፣ እነዚህ ነገሮች ሊያስተካክሉ የሚችሉ self help መዓት መጽሐፎች አሉ። ይሄ ሁሉ መጽሐፍ እያለ፣ ይሄ ሁሉ expert እያለ በዓለም ላይ ዛሬም ዓለምም የዚህ ሁሉ ችግር የዚህ ሁሉ መራራ ስር victim ነው። አንድ ነገር ግን ዛሬ እግዚአብሔር አምላክ ጥበቡን ለልጆቹ ያጸድቃል። እስኪ አሜን አሜን። ከዚህ ሁሉ የመውጫው መንገድ የእግዚአብሔር ፍቅር መገለጥ ነው።
አሜን።
እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
የእግዚአብሔርን ፍቅር መገለጥ በውስጣችን አጽድቀን እንወጣለን። ይህንንም ቅድም ያልኳችሁ ሀሳብ አሁን ደግሞና እንጨርሳለን። ትንሽ ሀሳብ ተነጋግረን በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለው ቃል ይህም በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል።
አሜን።
እስኪ አሜን አሜን። ይህንን የፍጽምና መንገድ ይህንን በእግዚአብሔር ሀሳብ ጸንቶ የመቆም ነገር አንችለውም፣ ግን በእግዚአብሔር ዘንድ ይቻላል። እስኪ በአምላኬ ዘንድ ይቻላል በሉ።
በአምላኬ ዘንድ ይቻላል።
ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
እንደዚህ የሚል ቃል አለ። በጣም የሚያስገርማችሁ ነገር ይኸውላችሁ በዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና። ማን? ኢየሱስ ክርስቶስ ዘወትር በሕይወት ይኖራል።
አሜን።
ለማን ሊማልድ? ስለ አንተ ሊማልድ። በብሉይ ኪዳን እኮ ለየት የሚያደርገው ነገር መሰለህ፣ የብሉይ ኪዳን ካህናቶችማ ሞት ከለከላቸው። ዘወትር የሚባል ነገር የለም ለነሱ። እድሜ ከልክሏቸዋል፣ ሰውነት ከልክሏቸዋል። የኔና የእናንተ አምላክ ግን የፍጽምናን ስራ ባንቺ ለመስራት፣ የኃይልን ስራ፣ የብርታትን ስራ፣ የሞገስን ስራ ባንተ ለመስራት tirelessly ሌት ተቀን በአብ ዙፋን ቀኝ የተቀመጠ አምላክ ነው።
አሜን።
ስለዚህ ምን ይላል የእግዚአብሔር ቃል? እግዚአብሔር ወደ እርሱ በእርሱም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል።
አሜን።
ፈጽሞ ሊያድናቸው ይችላል። እስኪ አሜን አሜን። Rest assured፣ የእግዚአብሔር አምላክ ልጅ የኢየሱስ ክርስቶስ የሊቀ ክህነት ስራ በአንተ ህይወት ላይ ተነግሮብህ ፈጽሞ ሊያድን እንዲችል የእግዚአብሔር ምክር ሆኖልሃል። እስኪ አሜን አሜን። ኢየሱስ ጌታ ነው። የመጨረሻውን ሀሳብ እናገራለን። የፍርሃት ቀንበር ቅድም ያልኳቸው የምን ነበር? የመጀመሪያው ሀሳብ የፍጽምናውን ሀሳብ ነው። ፍጽምና። ሁለተኛው ደግሞ ፍጽምናው ካቃተን ካስቸገረን ፈሪዎች ያደርገናል። በቃ አልቻልንም ብለን በራሳችን ተሸማቀን እንድንቀር። ይሄ መራራ ስር ነው። ፍርሃት መራራ ስር ነው። ሰዎችን ፍርሃት፣ ሁኔታዎችን መፍራት። አንዳንድ ሰው ጨለማ ይፈራል። ጨለማው ኧረ ሴጣን አለ ምናምን ነገር ይላል። በጣም የሚገርማችሁ እኮ ነገር ነው። በኢየሱስ ስም ይላል። ጨለማ መብራት ቢጠፋው በኢየሱስ ስም ይላል። ለምን መሰላችሁ? እንደው ሴጣን አለ ብሎ ነው በጨለማ ውስጥ። ፍርሃት ነው። በቃ ዝም ብሎ ያልሆነ ቦታ ላይ ጥይት እንተኩሳለን። እና ይቺን ቀንበር እግዚአብሔር አምላክ ይሰብራታል ዛሬ። እስኪ አሜን አሜን። ዝም ብሎ ባልሆነ ቦታ ላይ ጥይት የሚያስተኩሰን ማለት ነው። የሰው ፍርሃት ለሰው የምንኖር ያደርገናል። ለሰው ነዋሪዎች ያደርገናል። ማለት ጓደኝነትን እንኳን ለመፍጠር፣ ጓደኛን እንኳን ለመያዝ ያ bitterness፣ ያ መራራው ነገር ስላለ፣ በውስጣችን በአስተዳደጋችን የተጎዳንበት ነገር ስላለ በጉቦ ነው ጓደኛ የምንይዘው። ሻይ በመጋበዝ፣ ፍቅር ጊዜን በመስጠት፣ ምን በማድረግ really በጣም ብዙ ዋጋ ከፍለን ነው ጓደኛ የምንይዘው። በጉቦ የገዛው ጓደኛ በጉቦ ነው መቆየት የሚችለው። ጉቦ የቀረ ቀን bye bye ነው የሚል። ኪስህን አይቶ የተጠጋ ሰው ኪስህን አይቶ ነው የሚችለው። ስለዚህ ከሰዎች ጋር ያለን ነገር ተላቀን ከአምላክ ጋር ያለውን ነገር፣ እስኪ አሜን አሜን። ፍጹም ምንም ሳይ መቀደም እኮ ደካሞች ሆነን መረጠን፣ ሞኞች ሆነን መረጠን፣ ባዶ ራሳችንን በጠላን ጊዜ ነው በፍቅሩ የሄድን። እስኪ አሜን አሜን። ስለዚህ ከሰዎች ጋር ያለውን ነገር ትተን ከእግዚአብሔር ጋር ያለውን ነገር ለመያዝ እንዘርጋ። የፍርሃት ቀንበር ነው ሰዎችን እንድንወድ የሚያደርገን። አንዳንድ ጓደኝነቶች መመርመር አለባቸው ማለት ነው። አሜን አሜን። እስኪ አሜን አሜን። መጽሐፍ ቅዱስ ሲናገር በእምነት ያልሆነ ነገር ሁሉ ኃጢአት ነው። ስለዚህ የምናደርገው ነገር ሁሉ በእምነት ካልሆነ፣ motive ሌላ ነገር ከሆነ አደጋ አለው። ስለዚህ ጓደኝነቶቻችንን በእምነት እግዚአብሔርን ለመባረክ ካደረግን that's fine። ከፍርሃት ቀንበር ካደግንበት ግን love lorn ሆነን ፍቅር ተነፍገን ካደግን ፍቅሮችን ለማግኘት ዛሬ የምንከፍላቸው ዋጋዎች ብዙ ዋጋ ደግሞ ያስከፍለናል። ሌላ ያንን መንገድ ዘግተነው የማያነጥፍ የዘላለም ፍቅር ወዳለው እግዚአብሔር፣ እስኪ አሜን አሜን፣ ስንመለስ ልባችን በዛ ነገር መረስረስ ይጀምራል። ጌታ ይመስገን። ኢየሱስ ጌታ ነው። አቋማችን፣ አንዳንድ ሰው አቋሙን እንኳን ይቀይራል። አቋሙን ቀይሮ ከመንገድ ሁሉ ወጥቶ እንዴ እስላም ናት እንጂ እኮ ምንም ችግር የለባትም፣ ወይም ደግሞ እንትን ነው እንጂ ምንም ችግር የለበትም እኮ፣ ከአንዳንድ ጴንጤ እኮ ይሻላል። አቋሙን ቀይሮ ብዙ አመቻምቾ ያደረገውን ያገኘውን ነገር የራሱን ማድረግ አይችልም። ብዙ ዋጋ አስከፍሎት ግን ነገር በህይወቱ ብዙ የሚሆነው ነገር አለ። ስለዚህ አቋማችን አንቀይርም። በስፍራችን ላይ ቆመን፣ በፍቅር ላይ ተተክለን፣ በእግዚአብሔር እውነት ላይ ተተክመን እግዚአብሔር አምላክ አያሳፍረንም። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ነፃ ፈቃዳችንን ያከብራል። ከነፃ ፈቃዳችን ጋር ነው የሚሰራ። ጠላት ግን በውስጣችን የተገነባ ነው። እነዚህን ፍርሃቶቻችንን፣ እነዚህን ጭንቀቶቻችንን መያዣ መንገድ ወጥመድ ነው የሚያደርጋቸው። በፍርሃት intimidate እያደረገ ሊያኖረን፣ ሊለቁ ነው፣ ሊተው ነው ሲባል በቃ ስንጨነቅ፣ እንትና እንደዚህ ልታደርግ ነው ሲባል ስንጎዳ፣ ከዛ ነፃ የሚያደርገን ግን እንትናም ቢተወኝ አለ ዳዊት፣ አባቴም ቢተወኝ እናቴም ብተወኝ አባቴ እግዚአብሔር ግን ተቀበለኛል። ስለዚህ ከፍርሃት ነፃ የሚያደርግ በእግዚአብሔር ላይ ያተኮረ። እስኪ ኢየሱስ ጌታ ነው።
ኢየሱስ ጌታ።
እኔና እናንተ እኮ አሁን እውነት ብንናገር፣ ኧረ እባካችሁ እስኪ አንድ ጊዜ አይኖቻችሁን ከፈት አድርጉና የኢኮኖሚ ውድቀት ምናምን ተብሎ እዚህ ሀገር ሲወራ እኔና እናንተ እኮ የኖርንበት አባት ብቻ ስራ በሚሰራበት ሀገር ነው። አንድ ሰው ደሞዝተኛ 12 ልጅ ያሳድጋል። የትኛው ኢኮኖሚ ነው ዛሬ አንተን የሚነቃነቅ እዚህ ሀገር? የፈለገ ነገር ሀገር ሁሉ ቡሽ ፕሬዚዳንቱ ራሳቸው ስራ ቢያጡ አንተ በትንሽ ነገር መንቀሳቀስ ትችላለህ። እዚህ ሀገር አለና እንደ ሀገሩ ሰው አንቅበጣ። እኛም እንትን አንበል፣ ዛሬ እንትኑ እኛም እንትኑ ምን አይባልም። እኛ እኮ heavy duty ሰራተኞች ነን። እስኪ አሜን አትልም? አገር ሁሉ ቤተሰብ ለአክስት ተልኮ፣ ለአጎት ተልኮ፣ ለምናምን ተልኮ በተቀጠሽ ወታደር ምናምን በትንሽ ደሞዝ እኮ ነው ሀገር የኖረው። ዛሬ እዚህ ጋር ሲመጣ panic ሲያደርጉ አገር ሁሉ እኛም ዱለት ዱለት አንልም። እግዚአብሔር አሰልጥኖናል። እስኪ አሜን አሜን። የቁርጥ ቀን ሰራዊቶች አድርጎናል። እስኪ አሜን አሜን። ኢየሱስ ጌታ ነው። ስለዚህ አንፈራ። እግዚአብሔር አትፍራ ነው ያለ እንጂ ፍርሃት አይሰማ አላለም። እስኪ አሜን አሜን። አሜን አትሉም? ፍርሃት ይሰማል እኮ እንዴ! ኧረ እናንተ በጣም ነው የሚያስፈራው። ግን እግዚአብሔር ምን አለ? እግርህም ቢንቀጠቀጥ አፍህም እንደው እንትን ቢል ቀጥል፣ ዝም ብለህ ሄዳለህ። ፍርሃት አይሰማ ግን አትፍራ። ፍርሃት ሊሰማ ይችላል። የፍርሃት ስሜት አለ። የፍርሃት ስሜት ምንድን ነው?
ልትናገር ስትወጣ እና ተናገር እዚህ ጋር ቢባል አንድ ሰው ተናግሮ ካላወቀ አፉ ጥጥ እንደጎረሰ ሰው መኮላት ይጀምራል። ፍርሃት ነው። በሰው ፊት ተራምዶ የማያውቅ ሰው እግሩ ይወለካከፋል፣ እንደዚህ ድንግርግር ይላል። የሆነ ፍርሃት ካሰበ በቃ ብዙ የማይሆኑ ነገሮች አሉ። ጎበዝ የሆነው ሰውዬ በስርስር ነው። የመጀመሪያ ቀን ሙዚቃ እንዴት ተጫወትክ ተብሎ አሁን ቢጠየቅ ዮሲ እርግጠኛ ነኝ ቤት ውስጥ እኮ አሳምሮ ታይቶ choir ማምኖበት ቤተክርስቲያን ጎበዝ ነህ በቃ ተጫወትልህ ምናምን ብሎታል። የመጀመሪያ ቀን ግን ጉባኤ ፊት ቆሞ ገና እንትን ሲል እንደው እንግዲህ አልተነጋገርንም፣ እንግዲህ ምስክርነት ሊኖረው ይችላል። የመጀመሪያ ቀን ስላልቻልክ ሳይሆን ፍርሃት የሚባለው ነገር ችሎታን እንኳን ያጠፋባል። ፍርሃት ክፉ ነገር ነው። እግዚአብሔር ያውቃል ማለት ነው። ፍርሃት ስሜት አለ ማለት ነው። ግን የፍርሃት ስሜት ሳይሆን የተከለከለው ፍርሃት ነው የተከለከለው። ስሜቱን አትፍራው። እስኪ አሜን አሜን። ማለት አፍህም ጥጥ እየጎረሰ ምን እያልክ ተናገር ነው። እግርህም እየተወለካከፈ ሂድ ነው። እግርህም እየተምታታ ሂድበት ነው። ስሜቱን አትፍራው። ፍርሃት አትፍራ። ፍርሃትን አትፍራ። ምንም የምትፈራው ነገር አይኖር ከፍርሃት በስተቀር። እስኪ አሜን አሜን። ስለዚህ ነው እግዚአብሔር አምላክ በመጽሐፍ ቅዱስ ላይ አትፍራ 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 እያለ የሚመክረን ማለት ነው። ጌታ ይመስገን። ጳውሎስ ስለዚህ ነው ሰውን ላስደስት ወይም እግዚአብሔር ላስደስት? ሰውን ባስደስት የእግዚአብሔር አገልጋይ ባልሆንኩ፣ ስለዚህ ይቅርብኛል፣ እግዚአብሔርን ባስደስት ይሻላል አለ። ሰዎች finally understand ያደርጉታል፣ ነገሩን ይረዱታል የሚለውን ሀሳብ በዮሐንስ ወንጌል ምዕራፍ 12 ላይ ያለውን ቃል ተመልከቱ። ስለ ፈሪሳውያን ኢየሱስ አስገራሚ የሆነን አገልግሎት ካገለገለ በኋላ ብዙዎች በሱ ያለውን ጸጋ አከበሩ። እንደዚህ ይላል፣ ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ ምን አደረጉ? አለቆች፣ ፈሪሳውያን ምናምን የሚባሉ አመኑበት በጌታ። ነገር ግን ከምኩራብ እንዳያስወጧቸው ወይም lay off እንዳይደረጉ በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ፈርተዋልና ወደዋልና። እነኚህ ሰዎች በማን አምነዋል? በኢየሱስ አምነዋል። ነገር ግን ኢየሱስን አምኖ መከተል አልፈለጉም። ለምን ቢባል ከእግዚአብሔር ይልቅ የሰውን ክብር ወደዋል። Wow እንትና ጎበዝ፣ አባ ጎበዝ መባል ወደዋል። ከዚህ የተነሳ ከእግዚአብሔር ክብር ጎደሉ። እግዚአብሔርና ሰውን ስናወዳድር አንዳንድ ጊዜ ከሰው የተነሳ የእግዚአብሔር ነገር የሚወድቅበት ነገር አለ። ስለዚህ እዛ ጋር ምርጫ ላይ ስንመጣ ሁል ጊዜ ጌታን እንምረጥ። እስኪ አሜን አሜን። መራራውን ስር ይነቅልልናል። እግዚአብሔር አምላክ የተባረከ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ 3 ያለውን ሀሳብ ነው እዚህም ጋር የሚናገረው። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም እስከ መስቀል ሞት ድረስ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ከፍ ከፍ አደረገው። ደግሞ secured life፣ በጣም በራሱ security የሚሰማው፣ በመዋረዱ መዋረድ እንዳልሆነ መዋረድ መክበር እንደሆነ የተረዳው አምላክ። እስኪ አሜን አሜን። ስለዚህ በመዋረዱ ምክንያት እግዚአብሔር ደግሞ ምን አደረገው? ከፍ ያለ ልክ ከፍ ከፍ አደረገው። ያለ ልክ ከፍ ከፍ አደረገው። ስለዚህ በእግዚአብሔር ፊት መዋረድ መክበር ነው። እስኪ አሜን አሜን። ፍርሃት አይደለም ይሄ፣ ሰዎችን መፍራት አይደለም። ዛሬ ባሸበሽብ ዛሬ ልልብል ምን አይባልም። በእግዚአብሔር ፊት ከተዋረድክ ይሉኝታን ጥላ ያደረግከው ነገር ይኸው እግዚአብሔር እጁን ዘርግቶ ከመራራው ሰው ጋር ነው የሚታገልህ። ወደ ኋላ ሄዶ ከነገሮች ጋር ካስጨነቀ ነገር ጋር deal ማድረግ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የጌታ ይሄ አስገራሚ ነገር በዚህ ወይም አስገራሚ የህይወት ከፍታ መጽሐፍ ቅዱስ ሲናገር እንደው ምንድን ነው የሚለው? የቅድሙን ሀሳብ እንደገና ደግሞ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ሃሌሉያ። የመጨረሻውን ሀሳብ እናገራለሁ። ይሄም fear factor የሚለውን ነው። ደስ የሚል ሀሳብ አግኝቼ ነው እዚህ ጋር ያስቀመጥኩላችሁ። With our eyes fixed on Jesus, fear factor is not a fear. No, fear is not a factor. Fear is not a factor. አይኖቻችንን በጌታ ላይ ካደረግን ብዙ factor ኦች አሉ አይደለም? ብዙ ጊዜ factor ኦች እኮ factor factor ይባላል። አገር ቤት ነው ይሄን ድሮ የማውቀውና የኢትዮጵያ ብሔራዊ ቡድን ወደ እንትን አገር የእንትናን መጣ ኳስ ሊጫወት ተባለ፣ ተሸነፈ 3-0 ምናምን ሲባል ጋዜጠኞች የመጀመሪያ የሚናገሩት factor አለ። የአየሩ ሁኔታ factor፣ የምግቡ factor፣ የእንትን factor አለ። Factor ኦች አሉ ለመሸነፍ ምክንያት የሚሆኑ። እዚህም ቦታ ላይ በኖሮ እግዚአብሔር አምላክ ካለልን ነገር የሚያስተጓጉል፣ መራራ ስሮቻችንን ተገን አድርጎ የሚሰራ፣ ፍርሃትን ተክሎ የሚንቀሳቀስ የክፋትና የዓመፃ ኃይል አለ። Fear factor ኦች አሉ። እዚህ ቦታ ላይ ደስ የሚለው ነገር ያየሁት When or with our eyes fixed on Jesus, fear is not a factor. Fear factor መሆን አይችልም። ኢየሱስን ካየህ ፍራቻ factor መሆን አይችልም። ኢየሱስን ካየህ በውሃው ላይ እንደ ጴጥሮስ መራመድ ትችላለህ። ራስን ማየት ስትጀምር ነው ውሃው factor የሚሆነው፣ መስጠም የሚጀመረው ማለት ነው። ስለዚህ ይሄንን ብለን እንጨርሳለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በዚህ ዘመን እግዚአብሔር አምላክ መልካምን ነገር አድርጎልናል። እዚህ ላይ ያለውን ሀሳብ ተመልከቱት። ይሄ fear የሚለውን በእንግሊዝኛ abbreviation ጽፈዋል። False evidence appearing real ብለውታል። Fear የሚለውን FEAR፣ false evidence appearing real። ስታዩት እውነት ይመስላል፣ ግን evidence ኡ ምንድን ነው? False ነው። False evidence appearing real that caused ይሄንን አስቸጋሪ የሆነ panic፣ አስቸጋሪ የሆነ trauma የሚፈጥረው እውነተኛ ነገር ሳይሆን አስፈሪ መስሎ መታየቱ ማስመሰሉ እንጂ real የሆነው ነገር እሱ አይደለም። እግዚአብሔር አምላክ የተባረከ ነው። አንዳንድ በሽታዎች በሽታው ራሱ ከመምጣቱ በፊት የበሽታው መንፈስ ሰውን ያስቸግራል። በቅርብ ቀን አሁን የሞተውን ይሄንን ዶክተር መሰረትን ሄደን ለማየት ለመጎብኘት እድል አጋጥሞን ነበር። ሄደን ቤቱ ሄድን እና አንድ ነገር ነገረኝና በጣም ገረመኝ። እንደዚህ ብሎ ተናገረ። ካንሰር አለብህ ብሎ የነገሩኝ ቀን ያኔ በቃ vegetable ሆንኳል። በቃ አቃተኝ፣ ምን እንደሆነ አላውቅም፣ ጉልበቴ ሁሉ ደከማል። Walking አድርጌ ነው የሄድኩት። በጣም ጤነኛ ሰው ነበር፣ ግን የነገሩኝ ቀን ነው የደከምኩት አለ። አንድ ነገር ልንገራችሁ፣ በሽታው ራሱ ሳይሆን የሚያደክመው በሽታውን አካቦ የሚመጡ የመንፈስ አሰራሮች አሉ፣ ፍርሃትን የሚተክሉ። ትምህርት ቤት ገና ሳትገባ ስለ ትምህርት የምታስበው ነገር ያስፈራል። ትዳር ሳይገባም ወደ ትዳር የምታስበው ሀሳብ ያስፈራል። ወደ አሜሪካ ገና ሳይመጣ ስለ አሜሪካን ከባድ ክፉነት ነው የተነገረና ፍርሃት። አገርን ሁሉ ጠላት አጠነቅ በቃ እንትን አጠፍንጎ ያሰረበት ነገር ምን ይባላል? የፍርሃት ቀንበር ነው ይባላል። ኢየሱስ ክርስቶስ ደግሞ ምን አለ? አትፍሩ አለ። እስኪ አሜን አሜን። አይሰማችሁ አለ። ፍርሃትን አትፍሩ፣ ስሜቱንም አትፍሩት አለ። ምክንያቱም ያሸነፈ ጌታ ከአንተ ጋር ነው። እስኪ አሜን አሜን። ስለዚህ ሁለት ነገሮች፣ አንድ የፍርሃትን ቀንበር፣ ሁለተኛ ደግሞ ቅድም ያልነው የፍጹምነትን የማይረካ ፍላጎትና ረሃብ ለማሟላት የምናደርጋቸው ሂደቶች የሚያመጡብን ችግሮች በጠቅላላ ቀርፈን የምንጥለው በእግዚአብሔር ልጅ በክርስቶስ ኢየሱስ የፍቅር መገለጥ ነው። እስኪ አሜን አሜን። ትንሽ ጊዜ ነው ወስጃለሁ። ሁላችንም ቆመን እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አብ ያልተከለው ነገር ሁሉ ይነቀላል። ሃሌሉያ። ኢየሱስ አንተ ብቻህን ጌታ ነህ። ኢየሱስ አንተ ብቻህን ጌታ ነህ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። እጆቻችንን ከፍ አድርገን ጌታን እንባርከዋለን። ሃሌሉያ። አንድ ጊዜ አረፍ አረፍ እንላለን። ለአንድ ለተወሰነች ጊዜ ለአንድ 5 ደቂቃ እህታችንን ጠራትና አንድ በልቧ ውስጥ የምናገረው ነገር አለኝ አለች። እሷን ጠራታለን። ቀኑብሽ ወደዚህ ነው።
እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። በቅዱሳን መካከል በእውነት እግዚአብሔር ጊዜ ሰጥቶኝ ለዚህ ሰዓት እግዚአብሔር የረዳኝን አምላኬ በኢየሱስ ክርስቶስ አመሰግናለሁ። ይገርማል። ትናንትና እንዳያችሁኝ ቀብር ቦታ ነበርኩ። ፓስተር እንኳን ነበር፣ አንዳንድ ሰዎች ነበራችሁ እና እኔ የጀርባ ህመም አለብኝ እና surgery በእርግጥ አልሆንኩም። የሆነ ነገር ግን እርዳታ ተደርጎልኝ ያው ጀርባዬን ያመኛል፣ surgery ውንም ቢያልኩ ማለት ነው። እና ለብዙ ጊዜ ነው የሚያመኝ እና በትናንትናው ቀን በረዶ ቅዝቃዜው በጣም ኃይለኛ ስለነበረ ቅዝቃዜ ይሰማኝ ጀመር። ደግሞ እግሬን ባለፈው ወድቄ ለአንድ ለ3 ቀን ሆስፒታል ገብቼ ነበር፣ እግሬን ማለት ነው። ከዛ ስመለስ በጣም እቤት ገባሁ። ማታ ማታ ፕሮግራም አለን እና እኔ በቃ አመመኝ ማለት ነው። በቃ አሁን ካንሰር ሊሆንብሽ ነው ጀርባዬ ካንሰር በቃ እግሬን ደግሞ ይወጋጋኛል፣ ፍርሃት አለ። አሁን ቁጭ አልኩ ከሶፋ። ፕሮግራሙ ደግሞ የማታው ፕሮግራም የቤተሰብ ማለት ነው። የማታ ማታ ፕሮግራም አለ። አሁን በቃ እኔ ፕሮግራሙንም መምራት አልችልም፣ ግን እግዚአብሔርን እዚህ አመሰግናለሁ። ትንሽ ጸሎት ጸለይን። በቃ በአባታችን አባታችን ሆይ ብለን መዝጋት አለብን፣ ረዥም ጸሎት እንዳይደረግ። ምክንያቱም ያመኛል፣ ህመም ይሰማኛል እና ሂጄ መተኛት አለብኝ አልኩ። ከዛ እንግዲህ ፍርሃት ስለ ፍርሃት ነው። አሁን አትፍሪ ነው ያለኝ።
አሜን።
አይ እንዳልፈራ ነው ኢየሱስ። ለምን እፈራዋለሁ? ዲያብሎስን ድል የነሳው ኢየሱስ ክርስቶስ ከኔ ጋር አይደለም?
አሜን።
ለምን እፈራለሁ?
አሜን።
በቃ ለምን እፈራለሁ? ብሞትም ወደ አምላኬ ነው የምሄድ። ለምን እፈራለሁ? ለምን እፈራለሁ? ካንሰር ደግሞ አይዘኝም።
አሜን።
ለምን እፈራለሁ? እኔ ራሴ በውስጤ ነው እንደዛ ምለው። ለቤተሰቦቼ ምንም የሚሰሙት ነገር የለም። እኔ ነኝ በቃ የምታገለው። እኔ አልፈራም፣ ሞትንም አልፈራም፣ ካንሰርም አይዘኝም።
አሜን።
እንግዲህ እንዲህና እንዲህ ነው ተጠንቀቂ አለብኝ ህመም ግን በአምላኬ በመታመን ነው እስከ ዛሬ የምንቀሳቀሰው። ክብር ለእግዚአብሔር ይሁን። እስካሁን ድረስ ወይም እንደዛ ሁኛለሁ ወይም ወደ አምላኬ ሂጃለሁ። ግን እግዚአብሔር አምላክ እምነትን ስለተሰጠኝ አትፍራ የሚለው በእውነት ሰው ካልፈራ በሕይወት ይኖራል፣ በላይም በሰማይም።
አሜን። አሜን።
በዚህ በምድር አለመፍራት ነው ጽድቃችን፣ አለመፍራት ነው ኢየሱስ ስላለን። ክብር ለእግዚአብሔር ይሁን።
አሜን።
ከዛ ተነሳው እስቲ ተንበርክኬ አላውቅም እምላችሁ እንዲህ እየተንቀሳቀስኩ ነው አምላኬንም የማመሰግን እንጂ እንደዚህ ለመንበርከክ አልችልም። ከዛ አሁን ወደ ጌታዬ እሄዳለሁ፣ ብሄድም ወደ አምላኬ ነው፣ ሞትን አልፈራም፣ እንበረከካለሁ አልኩና ተንበረከኩ። ጉባኤውን እንደዛና እንደዛ አልኩና ተንበረከኩ ተንበረከኩ ተንበረከኩ።
አሜን።
ፕሮግራሙን እንትና በቃል ያካፈለው በቃ ወንድሜ ነው፣ ጌታ ይባረክ።
አሜን።
እግዚአብሔር እጅግ ታላቅ አምላክ ነው። ተንበረከኩ፣ ፕሮግራሙም አለቀ። በሰላም ተኛው።
ሃሌሉያ።
በሰላም ዛሬ በዚህ ጉባኤ የተገኘው ክብር ለእግዚአብሔር ይሁን። ፍርሃት ሰይጣን የፍርሃት መሳሪያ ነው። እንዴት ያለ በፍርሃት ነው ሰይጣን የሚመጣ፣ በሽታ የሚመጣ በፍርሃት ነው። ኢየሱስ ክርስቶስ ጌታ ነው። ካልፈራን አንሞትም፣ በሕይወት እንኖራለን። ብንሄድ ደግሞ በአባታችን ቀኝ እንቀመጣለን። ኢየሱስ ስፍራን አዘጋጅቶልናል እና ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ አልፈራም በሉ ዛሬ ተነስተን እንጸልያለን። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። የፍርሃትን ቀንበር ሁሉ የሰበረልን እግዚአብሔር አምላክ የተባረከ ይሁን። ሊሆን ያለው ሊመጣ ያለው ይመጣል ያለ እግዚአብሔር ቃል አሜን አሜን። ሊመጣ ያለው ይመጣል። እስኪ ሊመጣ ያለው ይመጣል በሉ። ጻድቅ ግን በእምነት በሕይወት ይኖራል። ኢየሱስ ጌታ ነው። ወደ ኋላ በሚያፈገፍግ በእርሱ ነፍሴ ደስ አይላትም ይላል። እኛ ግን አምነው ከሚጸድቁቱ ርስታቸውን ከሚጨብጡት ወገን ነን። እስኪ አሜን አሜን። ስለዚህ ፍርሃት is not a factor አሁን ለኛ የፍርሃት factor በእኛ ላይ አይሰራም። ኢየሱስ ክርስቶስ ጌታ ነው። ጀግንነት ይገባበናል። እጆቻችንን እናንሳ ዛሬ። ለሰለለው እጅ ጉልበት የሚሰጥ አምላክ፣ ለሰለለው ጉልበት ጉልበት የሚሰጥ አምላክ፣ ለፍርሃት ፍርሃት ላጠቃው ልቡ ብርታት የሚሰጥ አምላክ፣ የኑሮ ፍርሃት፣ የሰው ፍርሃት፣ የአካባቢ ፍርሃት፣ የጨለማ ፍርሃት፣ የከፍታ ፍርሃት፣ የውሃ ፍርሃት፣ ብዙ ፍርሃቶች አሉ፣ ብዙ phobia ዎች አሉ። ይህንን ሁሉ ጠላት የተመሸገበትን መራራ ስር ዛሬ በኢየሱስ ክርስቶስ ስም ነቀልነው። በጌታ በኢየሱስ ክርስቶስ ስም ነቀልነው። ዛሬ ምንም አይነት ፍርሃት የሚሰማችሁ ሰዎች ካላችሁ እጆቻችሁን እናነሳና ይህንን ፍርሃት እነቅለዋለን። ዛሬ አንዳንድ ቦታ ላይ interview ስራ ለመቀጠር ቀርበን ስራና ችሎታ እውቀቱ ሳያንሰን የፍርሃት መንፈስ ግን አካባቢውን ከማጥለቅለቁ የተነሳ እንኳን እኛ የሚናገሩትን interview የሚያደርጉትን ሰዎች እንኳን ግራ የሚያጋባ ተጽዕኖና ድባብ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከህዝባችን ላይ ተነቀለ ይሁን። ከህዝባችን ላይ የተረገመ ይሁን። በኢየሱስ ክርስቶስ ስም ረገምኩት ይህንን መንፈስ፣ ይህንን መንፈስ ረገምኩት። ሐዋርያው ጳውሎስ ለጢሞቴዎስ እንደዛ ብሎ ተናገረ። ለአንተ የተሰጠ የኃይል የፍቅር የራስ መግዛት መንፈስ እንጂ የፍርሃት መንፈስ አይደለም አለ። የተሰጠኝ ኃይል ነው በሉ እስኪ ድምፆቻችሁን ከፍ አድርጉና ፍቅር ነው በሉ እንደገና፣ ራስ መግዛት ነው በሉ እንደገና። ስለዚህ ፍርሃት አልተሰጠህም። አብ ያልተከለው ነገር ሁሉ ይነቀል። የጠላት መንገድና ማስፈራሪያ ሆኖ የመጣ ነገር ሁሉ ይነቀል በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። In the name of Jesus, in the name of Jesus። ቦታዎችና አካባቢዎችን እያማከለ አይ የሞተን ሰው እያስነሳ የሞተን አካባቢ እያስመለከተ ወዳለፉት ቤተሰቦቻችን ዘመዶቻችን ወደ ታመሙበት ወደ ተጎዱበት ነገር እያመላከተ በፍርሃት የጠመደ የፍርሃት ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። In the name of Jesus, in the name of Jesus።
በስህተቶቻችን፣ በመተላለፎቻችን፣ በውድቀቶቻችን ምክንያት ጌታ እግዚአብሔር አምላክ ማላገጫ ሊሆን የሚፈልግ፣ ፍርሃትን በሰዎች የሚተክል፣ እምነትን ከሰዎች ውስጥ የሚነቃቅል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የተነቀለ ይሁን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። In the name of Jesus, in the name of Jesus, in the name of Jesus. አልፈራም በሉ፣ ድምፆቻችሁን ከፍ አድርጉና አልፈራም በጌታ በኢየሱስ ክርስቶስ ስም። ሰው ምን ያደርገኛል አለ ዳዊት ሲናገር። እግዚአብሔር አምላክ የተባረከ ይሁን። አባትና አምላክ እናመሰግናለን። የፍርሃትን መንፈስ ስለነቀልከው አመሰግናለን። በፍጹም ጌታ እግዚአብሔር አምላክ መታመን፣ በመታመንና በማረፍ ትድናላችሁ። በጸጥታና መዳን ይሆንላችኋል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መታመናችን በክርስቶስ፣ መታመናችን ሁሉን ሰርቶና ፈጽሞ አበቃ ተፈጸመ ብሎ በመስቀል የኔና የእናንተን ጣር በወሰደው በክርስቶስ ባለን እምነት ነው። ስለዚህ ከዚህ የተነሳ ዛሬ ፍርሃትን ሁሉ፣ አለማመንን ሁሉ፣ ጭንቀትን ሁሉ፣ መታወክን ሁሉ በመስቀሉ ስር እንጥላለን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ዛሬ አንዳንድ በሽታዎች በሽታ ሳይሆኑ የፍርሃት በሽታ ነው ራሱ። ኢየሱስ ክርስቶስ ጌታ ነው። ሌላ የምትፈሪው ነገር አይኖር። ፍርሃት ራሱ ይፈራ። ፍርሃትን አልፍ በቃ እሱን በቃ this is a fear። ፍርሃት ራሱ እሱ መደፈር ያለበት ነገር ነው። እስኪ አሜን አሜን። እንጂ ጠላት መልኩን ቀይሮ ነው። መጽሐፍ ቅዱስ እኮ የብርሃን መልአክ መስሎ ምናምን ሲናገር ሌላ ነገር አይምሰላችሁ። መልኩን ቀይሮ ነው። የሆነ ፍርሃት ነገር መስሎ፣ የሆነ ነገር ትንንሽ ነገር መስሎ ነው የሚመጣው። ዛሬ ግን በዚህ ጉባኤ መካከል አጋለጥነው። በጌታ በኢየሱስ ክርስቶስ ስም የሚመሸግበትን፣ የሚሰወርበትን፣ እጁን ሰውሮ የሰዎችን አእምሮና የሰዎችን ልብ፣ የሰዎችን destiny የሚያስተጓጉልበትን መሰናክል አሰናከልንበት። ጌታ እግዚአብሔር አምላክ እናመሰግንሃለን፣ እንባርክሃለን። በዚህ ጉባኤ ላይ ስላለህ ዓላማ አመሰግናለን። እግዚአብሔር አምላክ ሆይ ወንዶችና ሴቶች ልጆችን በተለየ በረከት እየባረክ ከማናቸውም ያላገቡ ወንዶች እንዳያገቡ፣ ያላገቡ ሴቶች እንዳያገቡ የሆነን ፍርሃት የሚያደርግ፣ በትምህርት ላይ ደግሞ ተምሮ ለመማር ብዙ ምክንያቶች አሉ። ግን ያንን የመጀመሪያውን step ወስዶ ትምህርት ቤት ላለመግባት ምክንያት የሚሆኑን ማናቸውንም ፍርሃቶች፣ ሌሎች የስራ በቢዝነስም አካባቢ ሄዶ በምንሰራበትም ቦታ ላይ ከፍ ያለውን position እንዳንፈልግ፣ እንዳንመኝ፣ ፍርሃትን፣ አለመቻልን፣ ውስጣችንን እየጎዳ ያለውን ማናቸውንም የቀንበር ኃይል በኢየሱስ ክርስቶስ ስም ሰበርነው። በዚህ ሰዓት በስምህ ታምነን ሰበርነው። ይህንን መንፈስ እንሰብረዋለን አሁን በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ከዚህ ጉባኤ መካከል በእግዚአብሔር ታምኜ የምናገረው ነገር ብዙ ሰዎች ለእግዚአብሔር ክብር የሚያመጣ የህይወት ከፍታ፣ በኑሯቸው ያለ መሳካት፣ success፣ እፎይታና እርካታ ያለበት ሃይማኖታዊ ያልሆነ ነገር ግን ከአንተ ጋር really ቅድም እህታችን እንደምትናገረው amazing ነገር እግዚአብሔርን ባረኩት ቁጭ ብዬ በምስክርነቷ ስትናገር ሂዱ አልኩኝ አለች። እውነተኛው በቃ እኔ አልቻልኩም አልኩኝ አለች። ግን ውስጤ አለች፣ ኧረ ኢየሱስ ጌታ ነው። ውስጤ መጽሐፍ ቅዱስ ሲናገር ክርስቶስን በልባችሁ ቀድሱት ይላል። አንዳንድ ጊዜ አካላችሁ ይደክማል፣ ውስጥህ ግን እግዚአብሔርን መቀደስ ከቻለ ማምለጫህ በዛ ነው። ኢየሱስ ክርስቶስ ጌታ ነው። አባትና አምላክ እናመሰግናለን። ስላስመለጥካቸው ጌታ እግዚአብሔር አምላክ ሆይ፣ ስለረዳቸው ወገኖች ሁሉ አንተ እናመሰግናለን። የእኛም ተራ ደግሞ ስለሆነ በዚህ ሰዓት አምነን አንተን እንባርካለን፣ ከፍ ከፍ እናደርግሃለን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ሃሌሉያ። አባት ሆይ እናመሰግናለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። አሜን፣ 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 አሜን። ጌታ ይባርካችሁ።